ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ኢትዮ ወቅታዊ የተሰኘው ዝግጅታችን ነው። በዚህ ዝግጅታችን በተለያዩ ወቅታዊ ጉዳዮች ላይ ቆይታ እንድናደርግ ፖለቲከኛው ኢንጂነር ይልቃል ጌትነትን ጋብዘንላችኋል። በቆይታችን የምናነሳቸውን ርዕሰ ጉዳዮች እስከ ፍጻሜው እንድትከታተሉ በላይ ማና እየጋብዛችኋለሁኝ። በቀጥታ አሁን ወደ ርዕሰ ጉዳያችን ወደ እንግዳችን አመራችኋለሁ። አብራችሁን ሆኑ። ኢንጂነር ይልቃል ጌትነት አሁን በህብር ኢትዮጵያ የፖለቲካ ድርጅት አመራር ኖት። ከዚህ ባሻገር ግን በግልም የተለያዩ ጉዳዮች ላይ ጠንከር ያሉ ሀሳብ በማንሳት አከራካሪ፣ አወዛጋቢ ጉዳዮችን በማንሳት ይታወቃሉ። ለዛሬ እንግዲህ በወቅታዊ ጉዳዮች ነው ቆይታ የምናደርገው። እንደ መነሻ ቀደም ብለው ካጋሩት አንድ ሀሳብ ነው የሚጀምረው። በዛው በሌሎች ጉዳዮች ላይ እንድንዘልቅ ያግዘናል። አሁን በእነ ዘመነ ካሴ ላይ መንግስት የከፈተው የስም ማጥፋት ዘመቻ ትልቅ የፖለቲካ ዓላማ ያለው መሆኑን ብዙዎች የተገነዘቡት አይመስለኝም። ጉዳዩ ሕግ ማስከበር አይደለም፣ አናርኪን ከመከላከልም ጋር አይገናኝም። ጉዳዩ የመንግስት ኃይል የመጠቀም ብቸኛ መብት የማስጠበቅ ጉዳይም አይደለም። ጉዳዩ ከላይ ከጠቀስኳቸው ነገሮች ከፍ ያለ ዓላማ ያለው ነው የሚል ሀሳብ አንስተዋል። በኦፊሴላዊ ገጽ ሆነው ይህንን ያነሱት። ከላይ ካነሷቸው ውጪ የሆነ ከፍ ያለ ዓላማ ያሉት ምንድን ነው? ዘርዘር አድርገን እሱን በማንሳት እንጀምር። አሁን ከአጠቃላይ ከህግ ማስከበር ጉዳይ ጋር ወደ ርዕሰ ጉዳያችንም ስለሚያስገባን ብዬ ነው።
አዎ፣ አመሰግናለሁ በላይ ስለጋበዝከኝ እንግዳ አድርገህ። እውነት ነው እንግዲህ ይሄ ገና የተነገረው 2 ወር ተኩል 3 ወር ያልፈዋል አስታውሳለሁ። ያኔ የደህንነት ሹሙ አቶ ተመስገን ጥሩነህ እነሱን በተመለከተ በቴሌቪዥን የተናገሩት ነገር ነበረ እና በግልጽ ተናግረዋል። እሳቸው ሲናገሩ መንግስት የመምሰል ነገር፣ የውጭ ድጋፍም ገንዘብም የማግኘት፣ ከዛም አልፎ ምንድን ነው ራስን እንደ ተተኪ ኃይል የማየት እና የዛ አይነት ዝንባሌ ያላቸው የሚል statement ነው የሰጡት። እና እነዚህ ሁሉ ነገሮች ስታያቸው እንግዲህ የፖለቲካ ቃላት ናቸው። ምንም የህግ ነገር የለባቸውም። በእነዚህ ሁኔታዎች ስታይ እነዚህ ልጆች ለምን ታዩ? ለምን ከፍ ብለው ታዩ? ለምን ህዝብ ደገፋቸው? የውጭም የሚዲያም ነው ያሉ። እንደውም የውጭ ዳያስፖራ ድጋፍም የገንዘብም የሚዲያም ድጋፍ አላቸው። ራሳቸውን ከፍ አድርገው ያያሉ። ራስን አንዳንድ ኃይል የመቁጠር ዝንባሌ ያለ እንደዚህ የሚል ነው። So ይሄ ምንድን ነው? በመንግስት አጠቃላይ ሂደት ስታየው እንግዲህ መንግስት የተሰጠው የራሱ ስራ አለው እና የመንግስትን ስራ አንዱንም የመጋፋት ነገር አታይም፣ የወንጀል ድርጊትም አታይም። በዚህ ንግግራቸው ውስጥ አጠቃላይ politically motivated የሆነ ማደንና ማጥፋት እንደሆነ ወደ ሌላ ሳንሄድ ማለት ነው የእኛን የራሳችንን ትርጉም ከምንሰጠው የራሳቸውን የመንግስት ትልቁን ባለስልጣን ሰውና የዚህ የብሔራዊ ደህንነት ምክር ቤት ዋና ሰው፣ እንደገና በመንግስት መዋቅር ውስጥ intelligence ኡን የሚመሩትና ሁሉ መረጃ ያላቸው ሰው እሳቸው መሆናቸውን እና ይህንን ነገር ሲናገሩ አንደኛው ይሄ የእነሱን ማጥፋት ነገር politically motivated መሆኑና ለምን ታዩ፣ ለምን ሰው አከበራቸው፣ ለምን ራሳቸው የራሳቸው ጥያቄ ኑሮ ለምን ተደራጁ የሚል አመለካከት እንደሆነ፣ ሁለተኛ የለየለት ቅናት እንዳለባቸው በዛ ንግግራቸው ውስጥ የሚዲያም ድጋፍ አላቸው የውጭም ድጋፍ አላቸው የሚለው ያን ያሳያል። በሶስተኛ ደረጃ ፖለቲካን securitized የማድረግ ዝንባሌ እንዳላቸው በዛ ሁኔታ የሚያሳዩ ነገሮች ነበሩ። እነዚህን ሁኔታዎች አጠቃላይ ደግሞ ከሀገሩ ሁኔታ ጋር ደምረን ስናያቸው እነዚህ ሰዎች ሀገሩ በፍጹም አቅቷቸዋል። ከህወሓት ጋር ያደረጉትን ነገር እንዴት እንደሚፈቱስ ግልጽ ነገር የላቸውም። ከህዝብ ጋርም ተነጋግረው ግልጽ አቋማቸውን ማሳወቅ አልቻሉም። መደባበቅ የበዛበት ነው። በሱዳንም በኩል ያለን ነገር እንደዚሁ በምን ሁኔታ እንደተያዘና እንዴት እንደሚያልቅ ግልጽ ነገር የለም። በፓርቲዎች በራሳቸው within the party ያላቸው መከፋፈል ሚስጥራቸው ይወጣል በየጊዜው፣ መዝረክረኩ አለ፣ ማስፈጸም አልቻሉም እና ኢኮኖሚውንም ፖለቲካውንም security ውንም አጠቃላይ የሀገሪቷን ችግር አረንቋ ውስጥ ከተዋታል። በዚህ ሂደት ውስጥ ከፍ ብሎ የሚታይ ሰው የሚያከብረው የሀገሩን ጉዳይ የራሱን ስዕልና አማራጭ አይቶ የሚያይ እና የሚታይ ሰው ሁሉ የብልጽግና ጅኒ አይወድም። ስለዚህ እነዚህን ሰዎች ማጥፋት ከህወሓት ጋር ለሚያደርጉት የተበላሸ ውስጡ የማይታወቅ የጦርነት አጨራረስና ውድመትን ተከትሎ የመጣ በፈረንጆቹ ተገደው የሚያደርጉት ነገር አለ። ያንን በተመለከተ ከህዝብ ጋር የሚደባበቁት ነገር ስላለ የተለየ የህዝብን ጥያቄ የሚያነሳ በህዝብ የሚከበር ሰው እንዲኖር አይፈልጉም። እንደዚሁም ደግሞ እነሱ በየጊዜው እየወደቁ በሄዱ ቁጥር ሁሉ አማራጭ ኃይል ባለ ቁጥር ደግሞ ህዝብ የበለጠ እኛን ይገፋናል ተስፋ ካየ የሚል አስተሳሰብ ስላላቸው በአጠቃላይ politically motivated የሆነ ከህወሓት ጋርም ለሚያደርጉት ወደፊትም ለስልጣናቸው መቀጠል ስጋት ናቸውና ህዝብ ያምናቸዋል ብለው የሚያያቸውን ሰዎች የማጥፋት እንደሆነ ነው። በላይ
ጥሩ፣ የድርድሩን ጉዳይ ከህወሓት ጋር ስላለው ሁኔታ በኋላ እንመለሳለን። አሁን ከያዝነው የህግ ማስከበር ጉዳይ ጋር በተገናኘ መንግስት እስካሁን ህግ አላስከበርክም እየተባልኩ ነው የምተቸው፣ እንደ ደካማ የምታየው። ህግ ማስከበር ሲጀምር ደግሞ ተቃውሞ፣ ትችትና ለምን ይሄን አደረክ የሚል ነገር ይነሳብኛል የሚል ገለጻ ይጠቀማል ወይም ይህንን መከራከሪያ ያቀርባል። በተለይ የታጠቁ ቡድኖችን በተመለከተ የማደርገው ዘመቻ በአንድ ሀገር ውስጥ አንድ የታጠቀ ኃይል ብቻ ይኖራል፣ እሱም መንግስት ነው የሚለውን በተግባር የማረጋገጥ ነው የሚል መከራከሪያ ያቀርባል። ይህን እንዴት ነው የሚመለከቱት? አሁን ካነሳናቸው የነዘመነም ሆነ ሌሎች አጠቃላይ በሀገሪቱ ስላለው ሁኔታ።
እንደው በላይ አሁን እኛ ሀገር አንድ ችግር የሆነው ነገርና በጣም ለሁሉም ሰው ከባድ እየሆነበት የመጣ የሚመስለኝ የእናንተን ጋዜጠኞችን ጨምሮ ብልጽግና ለመተቸት የሚያስችል ቁመና ያለው ድርጅት አይደለም። ለመተቸት እንደ አንድ አገር መሪ ድርጅት እና ስብስብ የሚያመጣቸው መከራከሪያዎችና የሚሰጣቸው አስተያየቶች ለትችት ብቁ ሆነው መነጋገሪያ የሚሆኑ የተለየ ሀሳብ የመያዝ ጉዳይ አይደለም። እንደው ያንኑ ሀሳብ ወስደህ እንደ ቁም ነገር ለመነጋገር እንኳን የማይበቃ ነው። ለዚህ ነው ብዙ ጊዜም ደጋግሜ ያለንበት ደረጃ መሰባበር ነው። ብልጽግና የሚባለው የኢህአዴግ ፍርስራሽ፣ የኢህአዴግ ብስባሽ ነው እያልኩ ምለውም እንደዚህ ነው። ህግ አስከብሩ ማለት የሰውን ልጅ መብቱ ተጠብቆ እንዲኖር ይሁን። ህግ ማክበር ሲባል በህግ የተጠረጠረ ሰው ሁሉ ስለመያዝና ስለ መብቱና ስለ ክብሩ ሁሉ የሌሎችን ዜጎች ደህንነት የሚያውክ ነገር እንዳይፈጠር፣ ኃይል የመጠቀም ስልጣንም የመንግስት ይሁን። ባንክ የሚዘርፍን ወንጀል እየሰራ ትጥቅ አልፈታም እያለ ታጥቄ መንግስትን አጠፋለሁ እያለ ያለን ኃይል አደብ አስገዛልን ተብሎ ሲባል በዘመቻ ብድግ ብሎ ኦፕሬሽን ተብሎ የሀገር መከላከያ ኃይልን አስገብቶ ህዝብን ማመስ፣ ሰላማዊ ሰዎችንና መሳሪያቸውን በገንዘባቸው ገዝተው የያዙ ሰዎችን እያደኑ ማሰር፣ ቤተሰባቸውን መረበሽ፣ መግደል፣ ማፈናቀል ከህግ ማስከበር ጋር ሳይሆን መንግስት ወደ ውንብድና መቀየሩን ነው እነዚህ የሚያሳዩት። እና ህግ አክብር ህግ አስከብር ማለት ህግ ማስከበር መጀመሪያ ራስን ህግ ከማክበር ይጠይቃል። ራስህ ህጋዊ ሆነ የምታደርጋቸው ነገሮች ሁሉ ህግን የተከተሉ፣ አንተም የተሰጠው ስልጣን መንግስትም በህግ የተገደበ ነው። ማድረግ ያለበት ማድረግ የሌለበት በግልጽ የታወቁ ነገሮች ናቸው። ህዝብም ደግሞ መብቶች አሉበት። በጋራ በማህበር ስንኖር ደግሞ ግዴታዎች አሉብን። የራሳችን መብት exercise ስናደርግ የሌላውን መብት ያለማወክና የሌላውን ሰላማዊ ህይወት ሰላማዊ እንቅስቃሴ የማይገታ እንዲሆን በዚህ ደረጃ ነው እንግዲህ የህዝብና በተለምዶ የመንግስት የማህበረሰባዊ ውል ተብሎ የሚጠራውና በጋራ የምንተዳደረው በዚህ መንገድ ነው። መንግስት ግን ሁሉን ነገር የማድረግ ስልጣን ያለው፣ ያልተገደበ ስልጣን ያለው፣ በህዝብ ላይ የሚዘምት፣ ህዝብን የሚያንገላታ፣ ህዝብን የሚዘርፍ፣ ህዝብን የሚያወናብድና ሰላሙን የሚረሳ አድርጎ የሚነሳ አድርጎ ይሄንን ኃይል ከመጠቀም ከ monopoly of violence ጋር እንዴት እንደሚገናኝ እኔ ደጋግሜ እለዋለሁ። መሳሪያ የመያዝ መብት የኔም ያንተም የተፈቀደ መብት ነው።
በዛ በተደራጀ መልኩ ሲሆን ይሄ መብት ይካተታል።
Well፣ አሁን እነዚህ ሰዎች እኮ የተደራጁ የሚባለው ምንድን ነው ነው? እኔ አሁን ያለው ነገር መሳሪያ ታጥቄ ተደራጅቼ መንግስትን እለውጣለሁ ወይም የፖለቲካ ፓርቲ ነኝ አይደለም። አንድ የፖለቲካ ፓርቲ መሪ የመሳሪያ ሊይዝ መብቱ አለው። እኔ የፖለቲካ ፓርቲ መሪ ነኝ፣ ከፈለኩ እንደ ግለሰብ መሳሪያ የመታጠቅ መብት አለኝ።
እንደ ግለሰብ ምናልባት አሁን ይህንን ጥያቄ እንዲያውም በደንብ እንዲያዩትም ከነዘመነም ጋር በተገናኘ በአካልም ተገናኝተው በይፋም ደግሞ በፎቶም ይሄው ይፋ ሆኖ በደንብ ቀርበው ያገኟቸው ይመስለኛል። የተነጋገራችሁትም ጉዳይ ይኖራል እና አሁን ከሚባለው ጽንሰ ሀሳብ ጋር የተረዱትም ነገር ካለ እሱንም አያይዘው ቢያነሱልኝ በጣም መልካም ነው። ከውይይታቸው ምን ተረዳችሁ? እውነት እንደ አንድ ታጣቂ ቡድን የመንቀሳቀስ ዓላማ ያላቸው ናቸው?
እንደው ሰዎችን እኮ አንደኛ በግልጽ ቂሎች አይደሉም እነሱ፣ for that matter ቂል አይደሉም። ይህን ላለማድረግ ማለት ነው። አንድ ደህንነት ያለው መንግስት፣ መከላከያ ያለው መንግስት፣ አውሮፕላን ያለው መንግስት፣ እቤት ድረስ የሚሰልልህ መንግስት እያለ ባህር ዳር ላይ ተቀምጠህ ጠመንጃ ይዤ መንግስት ገለብጣለሁ የሚል ሰው below average የሆነ ሰው መሆን አለበት። እንደዛ አይነት intent ካለው ጠዋት ማታ የምትሰለል፣ በሁሉ ነገር የምትታይ፣ መሳሪያ ታጥቄ ባህር ዳር ላይ ተቀምጬ በጦር መንግስት ገለብጣለሁ የሚል እንደነገርኩ እንደነ ማነው ዘመን አይነት፣ እንደነ ማስረሻ አይነት፣ እንደነ አስረሳ አይነት ሰው የሚያስበው አይደለም። እንደው ተራ ስራ ፈትኖ መንግስት ምንድን ነው፣ አገር ምንድን ነው፣ ፖለቲካ ምንድን ነው፣ ጦርነት ምንድን ነው፣ ሽምቅ ውጊያ ምንድን ነው የሚለውን የማያውቅ ሰው መሆን አለበት። እነዚህ ሰዎች ግን አሁን የዚህን መሳሪያ የመያዝና ልጆችን መደበኛ ውትድርና ስልጠና ማሰልጠን ለምን እንደሚያደርጉት ማሳወቅ፣ ህዝብን ማንቃት፣ እንደ አማራ ህዝብ አጠቃላይ እየደረሰብን ያለም ደግሞ ከዚህም የበለጠ ሊደርስብን ያለ ችግር አለ። ስለዚህ ይሄንን ደግሞ ልንፈታው የምንችለው እንዲሁ በግርግር እና በአጭር ጊዜ የእሳት ማጥፋት ስራ ሳይሆን ረዘም ባለ ጊዜ ይሄንን የፋኖነት tradition ና መሳሪያ የመያዝ ባህልና የተፈጥሮ የመሳሪያ እውቀትን ብቻ ይዞ መኖር የሚያድን ነገር አይደለም። በዚህ ዘመን በተግባር ታየ። የታጠቀና የተደራጀ ኃይል ሲመጣ በህወሓት በኩልም የደረሰው አለ። እዚሁ ከተማ ውስጥ ደግሞ ሰርገው እየገቡ በተለያየ ቦታና በተለያየ ከተሞች በቤንሻንጉልም በዚሁ ባጣዬና በሸዋ አካባቢም የሚሆነውን ነገር፣ በተለያየ ቦታ ላይ በአማራው ላይ የሚደርሰው ማሳደድ፣ የከተማ ውድመት፣ አጠቃላይ የንብረት ውድመት፣ መፈናቀል እና አጠቃላይ ህዝቡን የመኖር አደጋ ሁሉ እስከሚመጣበት ድረስ በህይወት የመኖር አደጋ ስለመጣ ይህንን ደግሞ ራስን የመከላከልን ነገር መንግስት ጉዳይ ሊለው አልቻለም። Vertically ወደ ስልጣኑ የሚመጣ ነገር ካልሆነ በስተቀር የዜጎችን መፈናቀል እንደውም የእሱን አስፈላጊነት እንዲያምን ህዝብ አድርጎ የማሳየት አዝማሚያ እያመጣ ስለሆነ ይህንን ደግሞ ልብ ብሎ ስላየ፣ ስለዚህ ዜጎች ሁሉ ራሳቸውን የመከላከልን ነገር በጋራ የመጣባቸውም ሆነ በግል ደህንነት ዋስትናቸውን ቅድም እንዳልከው እኮ ነው። ድሮ ሰዎች ሲፈናቀሉ ምንም አልልም ነበረ፣ ህግ አስከብርባል ነበር። አሁን ግን ቤታቸው ቁጭ ብለው እየተደራጁ የፖለቲካ ንቃታቸው እየጨመረ ከዛም አልፎ ደግሞ ራሳቸውን ለመከላከል ትምህርትና እውቀት እያገኙ መሳሪያም እየያዙ ከመጡ ማለት እኒህ ሰዎች ወደ እኔ መጡ፣ እዛው ሲገደሉ ምንም አልነበረም፣ ህግ ማስከበር አያስፈልገኝም። እነዚህ ሰዎች ደግሞ potentially የሀገርን ሁኔታ ማሰብና ራሳቸውን መከላከል ካየ down the line ወደ እኔ ይመጣል። እንግዲህ ይሄ ከስልጣን ጥያቄ ጋርና የ politically motivated የሆነ አመለካከት እንጂ ወንጀል ከመስራት ጋር፣ የመንግስትን ስራ ከመሻማት ጋር፣ ህዝብን ከመረበሽ ጋር በፍጹም የሚገናኝ አይደለም። ቅድም እንዳልኩ እነዚህ ሰዎች አንዳንዶቹ በጣም ሲቪልነታቸው የሚበዛ፣ ትትናቸው የሚበዛ፣ ለህዝብ ሲሉ ብዙ እድሜያቸውን ያባከኑ እንጂ እንዲሁ ብዙ ብድግ ብለው በአምባጓሮ አንድ ነገር ሊያደርጉ የሚችሉ ሰዎች እንዳይደሉ፣ ዝንባሌያቸውም እንዳልሆነ በሚሰጧቸው መግለጫዎች፣ የሚያደርጓቸው ነገሮች ሁሉ ግልጽ ናቸው። የከተማውን አመራሮች እየጠሩ ነው ወጣቶችን ሲያሰለጥኑ የሚያደርጉት። በይፋ ከተማ ውስጥ ነው የሚኖሩት። በእያንዳንዳቸው የሙያ ዘርፍ professionals ናቸው እና ምንም አይነት እንደዚህ አይነቱን ነገር እነሱም ያውቁታል። For that matter አሁን እኮ በላይ እንደውም የመንግስት ራሱ ቅድም እንዳልኩ የተቻቸው ትችት ሁሉ እስካሁን እኮ ግልጽ የሆነ ነገር አይናገርም ስለነሱ። ይሄንን አጥፍተዋል፣ ይሄን ያለው የሚያውቁ ልጆች ስለሆኑና potential threat ናቸው ብሎ ስለሚያስብ አስቀድሞ እነዚህን ሰዎች የማጨናገፍ ነገር ለማድረግ አንዳንድ እኮ ይሄ ፈረንጆች ምንድን ነው የሚሉት፣ ይሄ false flag operation ነው የሚባለው። አንድን ድርጊት በሌላው ወገን ላይ ወንጀለኛ አድርገህ ለምታደርገው የጦር እርምጃ ጥሩ reason ለማግኘት በዛ እንደተፈጸመብህ እንደተደረገብህ አድርገህ የምታወራው ነገር አለ እና አስቀድሞ በፕሮፓጋንዳው Manual ጽፈው ሲያደርጉት የነበረው፣ አንዳንድ ቦታ የተፈጠሩ ግጭቶችን ሁሉ ከነሱ ጋር ለማያያዝ የሚደረገው ነገር፣ እዚህ አንዋር መስጊድ ሲደረግ የነበረው ነገር ሁሉ፣ እነዚህ ሰዎች ግን በአይፋር መንግስት ተደናብሮ panic ሆኖ እንዲህ አይነት ነገር ሊያደርግ እንደሆነ፣ አቅመቢስ እንደሆነ አውቀው ከዛም በኋላ የሰጡትን መግለጫ አስረስ የተናገረውን አላገኘም። መንግስት ስራያ ብሎ ሊያጠፋንና እንደ ህዝብ መጥቶብናል። የእያንዳንዳችሁ የፋኖ አባላትና ወጣቶችም ሆነ ካላስፈላጊ ግጭት ራሳችሁን አርቁ ነው ያለው። እያንዳንዳቸውን እኔ በቴሌቪዥን ሌሎች ሁሉ እንደውም ወጣቶች እነዚህን መሪዎች አይደለም ሌሎች የሚያደርጉትን፣ እኛ ለመንግስት ስጋት አይደለንም፣ እንደ አጠቃላይ እንደ አማራ ማህበረሰብ የተጋረጠብን አደጋ ስላለ ያን የሚመጣውን ራሳችንን ለመከላከል ነው እያሉ ራሳቸውን ሲያሸሹ ነው የምታያቸው እንጂ አሁን በሆነው ነገር እንኳን በዚህ ቦታ ላይ እርምጃ ወሰደ፣ ይሄን አደረገ ወይም እነዘመነ ከዛ ከነበረው ነገር አመለጡ ሲባል እኮ ለመውጣት ብቻ እነዚህ ሰዎች አብደዋል መንገድ ይልቀቁልን ከሚል በስተቀር የመልሶ ማጥቃት አይነት ነገር ወይም መንግስት ጦር ከፈተብን ጦር እንክፈት የሚል ዝንባሌ even አሁን እንደሌላቸው፣ ምክንያቱም እርስ በርስ መገዳደል በማህበረሰብ ደረጃ አብሮ በሚኖርበት ጊዜ ያን የጦር አውድማ ማድረግ ለሀገራቸውም ለሕዝባቸውም እንደማይጠቅም ስለሚያውቁ፣ በእንደዚህ አይነት ሁኔታም ትልቅ ኃይል ያለው መንግስት እንጂ ተጠቃሚ የሚሆነው እነሱ እንዳልሆኑ ስለሚያውቁ፣ በዚህ ደረጃ እንኳን ይህን ያህል ሰው በሺዎች የሚቆጠር እየታሰረ ይህን ያህል ነገር እየመጣ የደረሰባቸውን ያህል በደል ለመመለስ ዝግጁ አለመሆንን ነው የምታይ። ይሄ በአደባባይ ራሳቸው ወጣቶች እንደ ያልተማሩ የገጠር ልጆች የሚባሉት እንኳን በአንዳንድ ጣቢያዎችና እንትኖች ሲናገሩ ስንሰማቸው በምንም አይነት በአእምሯቸው የሌለ ነገር ነው፣ የሚሆንም አይደለም። ስለዚህ የሆነው ነገር ሁሉ አጠቃላይ potentially አገሩን አልቻልኩትም፣ በንቃት የሚያስብ፣ የሚደራጅ፣ በሀገሩ ላይ ተስፋ የሚጣልበትን የፖለቲካ አመለካከት ያለበትን ቦታና አካባቢ ግለሰብ ሁሉ ማድቀቅ አለብኝ የሚል የፖለቲካ አቋም የተወሰደበት ነገር እንጂ በምንም አይነት ከዛ ደረጃ ጋር የሚገናኝ አይደለም። እንዳልኩ የሰዎችም ስነ ልቦና በተራ ሽፍትነት አድርገው እንደዚህ የሚያደርጉ ልጆች አይደሉም። የተማሩ፣ መነሻና መድረሻቸውን የሚያውቁ ነው። ሲቪልነታቸውን በእጅጉ የበዛ ነው። የተነሱበትንም ዓላማ clearly የሚያውቁ ሰዎች ናቸውና እንደው በዚህ በኩል እንደውም ያሳዝነኛል። እኔ ኢትዮጵያ እንዲህ አይነት ሀገር መሆኗ ሁልጊዜ አሁን በማስረሻ ላይ የሚደርሰውን ነገር ይና ፍቅር እስከ መቃብር የተጻፈበትን ዘመን አስበው። ፍቅር እስከ መቃብር እንግዲህ ምስራቅ ጎጃም አካባቢ እዚያው መርጦ ለማርያም አካባቢ ይመስለኛል አበጀ በለው የወጣበት መንደር። አበጀ በለውን ምንድን ነው መኳንንቱና መሳፍንቱ ባላባቱ ምንድን ነው የሚሉት? ሌባ፣ ቀጣፊ፣ ወስላታ፣ ወንበዴ ነው የሚሉት። አገሬውና ባላገሩ ህዝቡ ግን ይዘፍንለታል፣ ያደንቀዋል፣ ያከብረዋል ነው የሚባለው። እና ያ እንግዲህ የባላባቱ ስርዓት እንዴት እየወረደ እንደነበረና እውነት የሚናገሩ ሰዎችን ህዝብ በዘፈን እና በሙያው ሲወስዳቸው እና ለስልጣናችን ስጋት ነው የሚሉ ሰዎች ደግሞ እንዳልኩ የባላባቱና መኳንንቱ ይሄ ሌባ፣ ይሄ ቀጣፊ፣ ይሄ ወንበዴ ይሉት ነበረና ከ60 ከ70 ዓመት ጉዞ በኋላ አበጀ በለውን ፍቅር እስከ መቃብርን ያነበበ አንድ የብልጽግና ካድሬ ልጅ፣ እንደ አንድ የ high school ተማሪ፣ አበጀ በለው የሚባለው ካፒቴን ማስረሻ ሰጤ ነው ወይ ብሎ ቢጠይቀው በቀጥታ እንደሚጠይቀው እኔ አልጠራጠርም። እና በእውነቱ ያሳዝናል። ስለዚህ ይሄ ህዝብ የሚያከብራቸውን ሰዎች ሁሉ በፊት የነበረው ሽብርተኛ እንደዚህ እየተባለ ከግንቦት ሰባት ጋር ግንኙነት ያለው ከዚህ ይባል ነበር። አሁንም ያው ነገር in fact ያኛው ትንሽ የሚሻልበት ነገር ነበረው። በላይ ምንድነው ወደ ቤተሰብ አይወስዱም። እነዛ guerrilla fighters ስለነበሩ፣ የሽምቅ ተዋጊ የነበሩ ሰዎች ስለነበሩ ቤተሰብን እና ሌላውን ሰው ባወክ ጊዜ ሁሉ መጨረሻ ላይ የቅራኔው እየሰፋ ዙሮ ለራሳቸው እንደሚሆንም ስለሚያውቁ ሽብርተኛ የተባሉ ሰዎች ቤተሰቦች እዚህ ሀገር በሰላም እየነገዱ ይኖሩ ነበር። እንደዚህ አሁን ግን የሚያደርጉት ነገር የእነዚህ ሰዎች ደግሞ በእውነት የተለየ ነውና በምንም አይነት ሕግ ከማስከበር ጋር የሚገናኝ አይደለም። በላያ
ኢንጂነር፣ እንግዲህ አሁን እያነሳ ነው ያለው በዋናነት እንደው በሚታወቁ ሰዎች ዘንድ ያለውን ነው እንጂ አጠቃላይ በአማራ ክልል በብዙ ሺዎች እንደታሰሩ ያው ራሱ መንግስትም ይፋ አድርጓል። ይህም ሁኔታውን አጠቃላይ ካዩ በኋላ በተለይ የተቃዋሚ ፓርቲ አመራሮችና አባላት መታሰራቸውን፣ በፋኖ አባላትም ላይ እንደዚሁ የሚሆነውን ነገር ካዩ በኋላ ሁኔታው ጎጃም አካባቢ ያተኮረ ይመስላል የሚሉ አስተያየት ሰጪዎችን ተመልክቻለሁኝ። እርስዎ እንዴት አዩት? እውነትስ ጎጃም አካባቢ ያተኮረ ከሆነ ለምን ይመስሎታል?
እውነት ነው። አንደኛው እውነት ነው። ሁለተኛ ቅድም እንዳልኩ የብልጽግና ጅኒ ትንሽ ከፍ ብሎ የሚታይ ሰውና በራሱ የሚያስብ ሰው አይወድም። ወይ እዛ አስገብቶ ውስጡ ማስገባት አለበት ወይ ማጥፋት አለበት። ይሄ እንትናቸው ነው፣ ምንድን ነው የአሰራራቸው ሁሉ መሰረት ይትባህላቸው ነው። ዋና እንትኑ ይሄ ነው፣ ምንም በማይሳት ሁኔታ። ሁለተኛ ቀደም ብሎ ጀምሮ በምርጫ ሰሞን አካባቢ ሁሉ ችግር ከተፈጠረ የሚፈጠረው ጎጃም አካባቢ ነው እያሉ ጠቅላይ ሚኒስትሩ ሲናገሩ ነበር። ቅርብ ጊዜም መከላከያቸውን የጦር መኮንኖችን ሰብስበው ጎጃምን ድሮም እኮ ኢህአዴግ አስተዳድሮት አያውቅም ነበረ፣ በሽፍታ አሰሳ እየተባለ እንደዚህ እየተባለ ምንድን ነው በጦሩና በደህንነቱ ነበር የሚመራ እያሉ ሲናገሩ ነበር። ያን ሰሞን እነ ዘመነ ልጆቹን ማሰልጠን በጀመሩበት ጊዜ ከህወሓት ጋር ቀጥተኛ የሆነ ጦርነትና የጦርነት ፕሮፓጋንዳ እያለ የአማራ ክልሉን ፕሬዚዳንት ጠርተው ምንድነው ታጠቅ ለፓምፕ ነው ምንድነው ታጠቅ ምንድነው ለኮምባይነር ነው እንጂ ይሄ ክላሽ መታጠቅን ማስፈታት አለባችሁ እናንተ የክልል አመራሮች እያሉ የአማራ ክልልን ፕሬዚዳንት መታ መታ እያደረጉ ሲናገሩ ነበር። ስለዚህ ይሄ በምርጫውም ደግሞ የአማራ ክልል በተለይም ጎጃም አካባቢ ያሳየው እንትን ከፍተኛ ነው። በእነዚህ በ17 ልጆች መታሰር የጠፉት ልጃገረዶችን ተማሪዎቹ ዩኒቨርሲቲ ተማሪዎች የጠፉት ልጆች በተመለከተ ብዙ ንቅናቄና ሰልፍ የተደረገበት እዛ አካባቢ ነው። ይህንን በማስተባበር ረገድ የነበሩት ልጆች አሁን ከሚታሰሩት ልጆች እና ያንም የታሰሩት እነ ቲናና እና አስረስ ማረ እዛው ልጆች ናቸው። በአጠቃላይ ጎጃም እንግዲህ አንደኛው በዚህ መልካም አጋጣሚ ልበለው የሚገኝበት ጂኦግራፊ ሆኖ በተደረገው በዚህ በኦነግ ሸኔ በሚሉት እየገባን በሚያደርገው ነገር በህወሓትም ቀጥተኛ ወረራ at least physical የሆነ የጦር አውድማ ሆኖ የመውደም እድል የሌለውና ህዝቡ ተረጋግቶ የሚያርስበት ቦታ እሱ ነበረ የቀረው። ይሄ መንግስት በቀውስ ስለሆነ የሚያተርፍ ቀውስ ውስጥ ያልገባና ተረጋግቶ ያለ ማህበረሰብ እሱ ነበር። አሁን ከአማራ ክልል ውስጥ ጎንደር እንደምታየው ነው። ሸዋ ድረስ መጥተዋል ወያኔዎች። በዚህም በኦነግ በኩል የሚደርሰውን ነገር ታውቀዋለህ። ወሎም አውድመውት ነው የሄዱት የሆነውን ነገር። ስለዚህ አንድ ተረጋግቶ ያለ ማህበረሰብ ጎጃም ነበረ እና የእነዚህም ልጆች መኖር እንዲህ በአጋጣሚም ሆኖ ይሆን እንዴት እንደሆነ አሁን ደግሞ ይሄ የመነቃቃቱ ነገርና በዛ አካባቢ ያሉ አካባቢ ወጡ በውጭ ሀገርም እዚህም የሚኖሩ ደግሞ ብዙ የጎጃም ልጆች አሉ። አሁን ከሆነ በኋላ after the fact ሳስበው ከመንግስት ጋር ያልተሞዳሞዱና የራሳቸው ጌታ የሆኑ የኢትዮጵያን የፖለቲካ ሂደት በዚህ ይፈታል ብለው አቋም የወሰዱ እዛ አካባቢ ያሉ ሰዎች አሉ እና በአጠቃላይ ሀብት ያፈሩም ሰዎች ሰርተው የከበሩ ሰዎችም አሉ። ይህም ሁሉ ሲያዩት እንግዲህ እነሱ ገና ከ500 ዓመት በፊት ሁሉ የተጻፈ መጽሐፍ እያነበቡ በአንደኛው ክፍለ ዘመን እንትን የሚመሩ ሰዎች ናቸውና የተማረ ሰው የራሱ ጌታ የሆነ ሀብት ያለው የተረጋጋ የፖለቲካ ambition እና ታሪክ ያለው እንግዲህ ይሄ ለሁሉም ኢትዮጵያ የሚሆን ነገር ነው። አንተ ጎጃም ላይ አተኩረህ ስለና ከዚህም በፊት ደግሞ የተናገሯቸውን ንግግሮች ስታይ ጠቅላይ ሚኒስትሩ ያነሷቸው ምንም በሌለ ሁኔታ ጎጃም ነው ችግር የሚፈጠር ብለው አንስተዋል። ያን የምርጫው ሰሞን ከወለጋ በኋላ ወለጋንም ጠቀስ አድርጓል እና አስቀድመው ሊመቱት የነበረና የታቀደለት ነገር እንደነበረ የታወቀ ነው። እንደውም ሌላው እውነቱን ንገረኝ ካልከኝ በግልጽ ምንድነው ይሄንን ብቻ አደረጋችሁ ላለመባል ጎጃም ላይ ብቻ አደረጋችሁት ይሄን ነገር ላለመባል የተደረገ እንጂ እቅዷም ነገረ ስሯ ሁሉ የተጠነሰሰችው የጎጃምን ቅስም ለመስበር እንደሆነ እኔ በዚህ ጉዳይ ምንም ለደቂቃም ተጠራጥሬ አላቅም። በላይ
ጥሩ። ከዚሁ ከህግ ማስከበሩ ጋር የመጨረሻ ጥያቄ ወደ ሌሎች ጉዳዮች ከማለፋችን በፊት ይህም ሆኖ እንግዲህ ሰዎች በቁጥጥር ስር ከዋሉ በኋላ ስላላቸው ጉዳይ እናንሳ። ያው ይከታተላሉ። መሰረታዊ የሚባሉ በጣም መሰረታዊ የሚባሉ የተጠርጣሪ መብቶች አሉ። ከእሱ ጋር በተገናኘና ከታሳሪ ከተጠርጣሪ ቤተሰቦች ጋር በተገናኘ የሚሰሙት ነገር ያለ ይመስለኛል። አያያዙን ምን እንዴት አዩት? አጠቃላይ በአማራ ክልል ተቋቋመ የተባለው የጸጥታ ምክር ቤት ውሳኔ ወስኖ እንደገባበት ነው የክልሉ መንግስት ይፋ ያደረገው።
ከዚሁ ጋር በተገናኘ እንግዲህ አዋጅም የታወጀ አይመስለኝም። አስቸኳይ ጊዜ አዋጅ የታወጀ በሚመስል መልኩም ነው እስሩ በዘመቻ መልክ እየተከናወነ ያለው። ይሄ የክልሉ መንግስትም ራሱ ይፋ ያደረገው ስለሆነ እንዲህ አይነት ነገሮች ሲሆኑ ይህንን የሚቆጣጠር ለይስሙላም ቢሆን የሚቋቋም ቦርድ ወይም ሌላ ነገር ይኖራል። ብዙ ጊዜ እንደምንሰማው ካሁን በፊትም በተለመደው አግባብ የአሁኑ ያንም አናይም እና ለማንስ ነው አቤት የሚባለው የመብት ጥሰት ቢከሰት? አጠቃላይ ሂደቱንስ አያያዙንስ አጠር አድርገው እንዴት አዩት?
አዎ፣ እንግዲህ በላይ እኔ የህግ ባለሙያ ባልሆንም እዚሁ በፖለቲካ ውስጥ ስንኖር ከህግ ባለሙያዎችም ጋር ስንነጋገር እነዚህ ደግሞ በእለት በእለት ኑሯችን ውስጥ ያሉና የፖለቲካ ስራ ስንሰራ በየጊዜው የሚያጋጥሙን ነገሮች ስለሆኑ እንደው ምንድነው self explanatory የሚባለው አለ አይደለ? በ common sense ሁሉ የሚታወቁ የህግ መሰረታዊ ጭብጦች ናቸው አሁን እየተጣሱ ያሉት ነገሮች። እና እንደውም አስረስ የህግ ባለሙያ ነው። አስረስ ማረ አሁን ከሚሳደዱት ሰዎች አንዱ እና እሱ እንዲህ ስቅጥጥ እላለሁ አንዳንድ ጊዜ ፌስቡክ ላይ የሚጽፈው ነገር ላይ አይተው ከሆነ ራሱን የክልሉ የጸጥታ ምክር ቤት ነኝ የሚለው ይላል። አሁን ይሄን የሚልበት ምክንያት እሱ ሙሉ ልብ ስለሆነ ነው ያን የሚናገረው። እንደዛ የሚባል አደረጃጀት በክልሉ መንግስት ውስጥም ሆነ በመንግስት መዋቅር ውስጥ ስለሌለ ነው ያን የሚናገረው። እንግዲህ እዚህ ይጀምራል። አየሁ አይደለም? እሱ አሁን ቢጠየቅ የሚናገረው ነገር እንዳለው የህግ ባለሙያ ስለሆነ እንጂ አስረስን ስታውቀው በጣም ሲቪል የሆነ soft የሆነ ልጅ፣ በጣም ቀላል የሚባልና እንደዚህ እንደው confrontational ሰው እንኳን አይደለም። ግን ይህንን ነገር ሲገልጸው ራሱን የክልሉ የጸጥታ ምክር ቤት ነኝ ብሎ የሚጠራ ቡድን ነው የሚለው። ያ ማለት በምንም አይነት የህግ ሽፋን የሌለው ህገወጥ የሆነ አደረጃጀት እንደሆነና በመንግስት መዋቅርም ውስጥ ሆነ ይህንን ለማዋቀር በተሄደበት መንገድ ውስጥ ህግን የተከተለ ነገር አለመሆኑን በግልጽ ሲናገር ነው ያንን ነገር coin አድርጎ የሚናገረው። በ social media ሲጽፍ አይተው እንደሆነ።
ልክ ነው፣ አንብቤያለሁ።
አዎ፣ እና ያ ማለት አንድ አስቸኳይ ጊዜ አዋጅ እንኳን ሲታወጅ መደረግ የሚገባው ስርዓትና እንትን አለው። አንደኛ አስቸኳይ ጊዜ አዋጅ የሚታወጅባቸው ነገሮች ድርቅ ከመጣ፣ ጦርነት ከመጣ፣ ሀገር ከተወረረ፣ እንዲህ እንዲህ አይነት ነገሮች ካሉ፣ በሽታ ወረርሽኝ ከመጣ ተብሎ አስቸኳይ ጊዜ አዋጅና የሚታወጅባቸውና መሰረታዊ የፖለቲካ መብቶች የሚገደቡባቸው እንኳን ሁኔታዎች በህግ የተገለጹና የታወቁ ነገሮች ናቸው። እነዛ ምንም በሌሉበት ሁኔታ፣ ያም ለይስሙላም ቢሆን አዋጁ ባልታወጀበት ሁኔታ፣ አሁን የሚደረጉ ነገሮችን ለማድረግ በመንግስት በኩል የሚሰጥ ምንም አይነት እንትን በሌለበት ዘመቻ ብሎ ህግ ማስከበር መጀመሪያ ምን አመጣው? To start with የመጀመሪያው ነገር በዘመቻ ህግ ማስከበርን ምን አመጣው ስትል ይሄ ቅድም እንዳልኩ politically motivated የሆነና መንግስት አቅም በማጣቱ ምክንያት ተደናግጦ መብቱ ያልሆነውን ነገር ሁሉ ፖለቲካን securitized አድርጎ እመቃና አፈና ነው ስሙ። ይሄ ህግ ማስከበር አይደለም፣ እመቃ ነው፣ repression እና politically motivated የሆነ እስር ነው። እንደገና ፖለቲካን securitized የማድረግ ነገር ነው በአጠቃላይ ይሄ ሲደረግ። ስለዚህ በየካምፑ ወስዶ እየሰበሰቡ በየ concentration camp ኡ እነ ትህትና እነ ቲና በላይ አሁን የት እንዳለች ወደ ጎንደር እንደዚህ ነው አሉ የሚባሉት። እነ ስንታየሁ ቸኮል እዚያው አማራ ክልል ላይ ፍርድ ቤት አልቀረቡም እና መክረን እንለቃለን የሚባል የህግ አግባብ ለማን ነው የሰጠው? ይሄ ሰውን አስረህ ሰብስበህ የጦር ካምፕ ውስጥ አስገብተህ መክሬ እለቃለሁ ብለህ ነገ እንደዚህ ብለን አሁን የክልሉን ፕሬዚዳንት ብንከሳቸው ምንድን ነው ይሄ ያንተ መብት ይሄን የሰጠህ ማን ነው? አንድን ሰው ያለ ፍርድ ቤት ማዘዣ መያዝ እንደማይቻል፣ ከ24 ከ48 ሰዓት በኋላ ፍርድ ቤት የማቅረብ ግዴታ እንዳለበት፣ በዛ ጊዜ ውስጥ ለክስና ለመመርመር እንኳን ማቆየት የምትችለው ከ3 ሳምንት እስከ አንድ ወር ብቻ ነው የበዛ እንደሆነ። ይሄ ነው የመንግስቱ ስልጣን። ከዛ ውጭ ቤተሰብን እያጉላላ፣ ቤተሰቡን እያሰርክ፣ ህፃን ልጁን ሁሉ እየያዝክ ማስያዣ እያደረግክ እንደው እኮ ቅድም እንዳልኩ በዚህ ዘመን ልናስበው የማንችል ነገር ነው እና የመንግስት ህግ የማስከበር ሳይሆን literally ውንብድና ነው። በቃ መንግስት ወደ ወንበዴነት እና መንግስት ተረብሾ ደንግጦ ቅድም ደጋግሜ ያልኩ ነው እኮ ዜጎች ናቸው እኮ አሁን ጨዋ የሆኑት። በቃ ካላስፈላጊ ግጭት ራቁ፣ መንግስት አብዷል እኮ ነው የሚሉ እነዚህ ልጆች የምነግርህ ልጆች ሲሉ እኛ ለመንግስት ስጋት አልነበርንም፣ ሊያጠፋን ከመጣ ግን ጊዜው ሌላ ነው። አሁን ግን በራሳችን ህዝብ ላይ በራሳችን ወንድሞች ላይ አንተኩስም፣ እባካችሁን ራቁ ከእንደዚህ ያለው ግጭት እያሉ መግለጫ የሚሰጥ ማን ነው? ህዝብና ሰላማዊ ሰው።
ይሄንን ነገር ደግሞ በአመፅ አንዳንድ ጊዜ እኔ ስላላየሁ ባይኔ እንጂ የሌላ ክልል ምንድነው ልዩ ኃይሎችን ወይም የመከላከያዎችን የክልሉን ልዩ ኃይል ልብስ እያለበሱ ሁሉ ነው እኮ ራሱ መዋቅሩም አልታዘዘው እያለ ህግ ወጥ ስለሆነ መረጃውም አስቀድሞ ስለሚደርስ ለምን ውሸት ነዋ የሚደረግባቸው ነገር ሁሉ ጥፋት ነው። እኔ ባገኛቸው እነዚህ ልጆች እደብቃቸዋለሁ እኮ እኔ በግልጽ ስነግር ቤቴን ዘግቼ አስቀምጣቸዋለሁ። የሚበሉት ቢያገኙ ስለምን ወንበዴ መጣባቸው? አንድ ቀን ተከሰሱ ሲባል፣ አንድ ቀን በህግ ተፈለጉ ሲባል፣ መጥሪያ ደረሳቸው ሳይባል ጦር ከቦ ሊያጠፋቸው ሲፈልግ የሚያድጉ ልጆችን ህዝብ እንዴት አይደብቃቸው? እንዴት እነዚህም ወንድሞቹ ለምን ይገደሉ? እንዴ እንደው ሰው ናቸው እኮ ሌላውን ነገር ብትወው ምን አደረጉ? እንዳውሬ ይታደኑ በ21ኛው ክፍለ ዘመን እና የሰው ህይወትስ ቀላል ነው ወይ? ለሀገር ስለ ጮሁ ጊዜያቸውን ስላባከኑ መንግስት ይታረም ይታረቅ በስርዓት ይኖር ስላሉ የህዝብ ደህንነት ይጠበቅ ስለተባለ አንድም ነገር በእንደዛ አይነት እነሱ በሚያሟቸው ነገር ውስጥ ያልተገኙና ፍጹም ንጹህ የሆኑ ሰዎችን እያባረሩ ማደንን እንደ ጥሩ ነገር ሊቆጠር የሚችልበት እንደው መከራከሪያ እንኳን የሚሆን ነገር የለውም ነው የምልህ። በላይ መከራከሪያ የሚሆንም ነገር የለውም እና በጣም አሳዛኝ ነው። እዚህ ፍርድ ቤት ያሉትን እዚህ አዲስ አበባ የታሰሩትን የኛ ጓደኞችን ክስ ሂደት እከታተለዋለሁ። እኔ በየጊዜው እሄዳለሁ። እንደው መንግስት ምን አስቦ ነው እንደዚህ ያደረጋቸው ብዬ ጉዳዩን ለማወቅ እንደው ለጓደኞች አጋርነቱን መግለጹ እንዳለ ሆኖ ግን እውነት የሚቀርብባቸው ክስና ምርመራ ሂደቱ ምንድን ነው? ወይ እኔ የማላውቀው ነገር እዚህ ሀገር ውስጥ ተፈጥሮ ይሆን ብዬ የሁሉንም ችሎት ተከታትያለሁ። የሚባለው ነገር አንድ አይነት ነው። እዚህ ሀገር 18 ባንክ መኖሩን ያወቁት ሰሞኑን ለ18ቱም ባንኮች ደብዳቤ ጽፈናል። ለኢንሳ እንዲመጣለን እንደዚህ ጽፈናል። SMS እና ስልኩን እየመረመርን ነው። መንግስትና ህዝብን ሆድና ጀርባ ማድረግ አንድ አይነት ይኸውልህ እና እዛ ፍርድ ቤቱ ስታይ መርማሪዎቹ ሲመጡ ዝም ብለህ ይሄን መዝገብ ይዘህ ሂድ ተብለው ነው እንጂ የሚመጡት በተራ ስለዛ መዝገብና ስለዛ ምርመራ ምንም አይነት ሙያዊም ሆነ እንደው ስርዓታዊ የሆነ energy የላቸውም። ስለ እውነት ነው እኔ አያውቁም አይደለም፣ የያዙት ነገር ግን የሚረባ ስላይደለ ስለማያምኑበት ደርሶ ለመሄድ ብቻ ስለሚመጡ ዳኞችም ሆነ መርማሪ ፖሊሶቹ አይደሉም እዛ ውስጥ እውነተኛ ሰው ሆነው የምታገኛቸውና ተጠርጣሪ ተብለው የተያዙ ሰዎችና የነሱ ጠበቆች ናቸው lecture የሚሰጡት እዛ ውስጥ። እንደዚህ ብለህ ፌስቡክ ውስጥ ጽፈሃል ይባል እንደ ክቡር ዳኛ ክቡር ችሎት እንደዚህ እኮ ማለት አያስከስስም እያሉ ነው እዛ የሚያስረዱት። እዚህ ዩቲዩብ ላይ እንደዚህ ብለህ ተናግረሃል እና በአጠቃላይ ሳየው ነው የምልህ እኮ በቃ ለምንም ነገር የሚሆን ነገር የለውም። የሁሉም ክስ አንድ አይነት ነው። 18ቱ ባንኮች እንደዚህ ሳደርግ ከውጭ ጋር ተጻጽፎ እዚህ ዩቲዩብ ላይ ይህን አውርቶ ፌስቡክ ላይ እንደዚህ ብለህ ጽፈህ እንደዚህ ተብሎ እነዚህ እንግዲህ እነዚህ ልጆች በድፍረት የምናውቃቸው የምናከብራቸው ጊዜያቸውን የሚያጠፉ ሰላማዊ በሆነ ነገር የኢትዮጵያ ዲሞክራሲና የኢትዮጵያ ስርዓት ያለው መንግስት የመመስረት ነገር ይሳካል ብለው የሚደክሙ በአንጻራዊነትም ደግሞ የተማሩና እንደው በእኛ የማህበረሰብ ደረጃ ወደፊት ያነቁናል፣ ተስፋ ይሆኑናል፣ መሪ ይሆኑናል ብለን የምናያቸው ሰዎች ናቸው አጠቃላይ እነዚህ ሰዎች እና አንድም ነገር እንደው አንድ ለምሰል እንኳን አንድም ነገር አላየሁም። ዳኛውም መርማሪውም እየተሳቀቁ እንግዲህ ከዛ ከጅምላው አፈና ህግን ካለማክበሩ ካያያዛቸው በየጦር ካምፑ ማጎር፣ ልጅን መያዣ ማድረግ፣ በጠመንጃ መደብደብ፣ ማሰር፣ ቤተሰቡን ሁሉ ማንገላታት ይሄ ሁሉ ነገር እንዳለ ሆኖ እዚህ እንኳን አዲስ አበባ ላይ የሰበሰቧቸውንና እነዚህን ሰዎች እንደ ወግ ባለው ነገር እንኳን ለክስ የሚበቃ ነገር አላቀረቡም። በላይ በጣም የሚያሳዝን ነው።
ጥሩ ኢንጂነር፣ በጣም አመሰግናለሁኝ። እንግዲህ የህግ ማስከበሩ ላይ ሰፋ አድርገን ያየነው ይመስለኛል። ግን ተያያዥ ጉዳይ አብሮ የሚታየው ቀደም ብለውም በመግቢያችን ላይ አንስቶት የነበረው አሁን የሚደረገው ነገር በግላጭ ያልሆነ በድብቅ የሚደረግ ከህወሓት ጋር ያለን ስምምነት የማወናበድ የመደበቅ ነገር ነው ብለውም ነበርና ድርድሩን እናንሳ። የእውነት ድርድር እየተካሄደ ስለመሆኑ አመላካች ነገሮች አሉ ወይ? ከዚሁ ጋር በተገናኘ ህብረት ኢትዮጵያም ያለበት እርስዎ አመራር የሆኑበት ፓርቲም ያለበት 10 የፖለቲካ ድርጅቶች በቅርቡ የምክክር ቤት አቋቁማችኋል እና ከዚሁ የምክክር ቤት አቋቁማችሁ መግለጫ ስታወጡ አጠቃላይ ምክክርን በተመለከተና ያሉ ችግሮችን ለመፍታት የውጭ አካላትም ቢጋበዙ የሚልም ሀሳብ የቀረበበት ነው። አዲስ ይመስለኛል ይሄኛው ቀደም ብሎ ከቆየው የምክክር ኮሚሽንም ወጣ ያለ ይመስለኛል አካሄዱ።
ዘርዘር አድርገን እንየው። ምንድን ነው መጀመሪያ ወደ ድርድሩ ከመሄዳችን በፊት ይሄ የምክክር ቤት ምን ማለት ነው? ምን እንዲያከናውን ነው የተፈለገው?
እንግዲህ ይሄ አሁን የምክክር ኮሚሽን የሚባለው ተቋቁሟል። እንደምታውቀው እሱ ሳይጀመር የጨነገፈ ስብስብ ሆኗል። ምንድነው የአጠቃላይ በዚህ ሀገር ውስጥ national dialogue ያስፈልጋል። ያደሩና ያልተፈቱ ጥያቄዎች አሉ። በመንግስትም በኩል በራሱ ብቻውን የሚያደርገውና የኢትዮጵያ አጠቃላይ ሁኔታ ከአንድ ፓርቲና ከአንድ የፖለቲካ ቡድን በላይ ነው። ስለዚህ የሀገራችንን ችግር ለየት ያለ አቀራረብና የአፈታት ዘዴ ያስፈልጋል ብለን ከድሮ ጀምረን ስንጮህበት የነበረው ነገር፣ ምርጫ ሁሉ አያስፈልግም ባይ ነበርን እኛ። እና አሁንም ደግሞ ይሄ national dialogue ጥያቄ በዲፕሎማቲክ ማህበረሰቡም ጭምር ጦርነት አቁሙ፣ national dialogue አድርጋችሁ በውስጣችሁ ችግራችሁን ፍቱ የሚለው ጥያቄ ዓለም አቀፍ ማህበረሰብንም የፖለቲካ እና የኢኮኖሚ እርዳታዎችንም ድጋፍ ሰጪዎችንም ስሜት የሳበ አጀንዳ ስለሆነ መንግስት እንደምታውቀው እንዲህ ያለውን ነገር የማጨናገፍና አቋራጭ ዘዴ የመፈለግ የተለመደ አሰራሩ ነው። በ4 ዓመት እንዳወቅ ነው። ስለዚህ ይህን የምክክር ኮሚሽን የሚባለውን በራሱ የስልጣን ገደብ ውስጥ አድርጎ፣ በራሱ ፓርላማ አዋቅሮ፣ በራሱ ነገር አድርጎ፣ የፈለጋቸውን hand picks ማለት ይቻላል እንደዚህ አይነት ነገር አድርጎ ይህንን ትልቅ አጀንዳና ካለንበት አረንቋ እንወጣበታለን ብለን ያለውን ነገር በዚህ ደረጃ ሲያበላሸው አየን እና በተደጋጋሚ comment አደረግን። National dialogue ሲሰራ ያደረጉ ሀገሮች፣ በዚህ ያለፈው ሀገሮች የሄዱበት መንገድም ሆነ ተጽፎ የምናገኘው ነገር አሁን እኛ ከምንሄድበት አንጻር በፍጹም የሚሆን ነገር አይደለም። ከዝግጅት ጊዜ ጀምሮ፣ ከተሳትፎ ጀምሮ፣ ከውሳኔ አሰጣጥ ጀምሮ፣ ከተዋቀረበት ሂደት ጀምሮ፣ ከተሳታፊዎች በተመሳሰሉ ነገሮች ሁሉ መጀመሪያ እምነት እንዲጣልበት ሆኖ እነዚህን ነገሮች አሟልቶ መሄድ ነበረበት። አሁን ግን መንግስት ራሱ ከ conflicting parties፣ ከቅራኔ ካላቸው አካላት ጋር መንግስት ራሱ ጦርነት የገባና የችግሩም አካል በሆነበት ሁኔታ ሁሉንም ነገር መንግስት hand pick አድርጎ ስልጣኔን አረጋግጫለሁ፣ እንደው ለወሬ ያህል የሚሆን ደግሞ አንድ አይነት የምክክር ኮሚሽን ፈጥሬያለሁ በሚል downplay ሲያደርገው ነገሩን ይሄ ትክክል አይደለም በሚል በፓርቲዎች የጋራ ምክር ቤት ውስጥ ይሄ ነገር ለውይይት በቀረበበት ጊዜ ወደ 13 የሚሆኑ ፓርቲዎች አሁን የምንሄድበት መንገድ በፍጹም የሚያዋጣ አይደለም፣ አዲስ modality መከተል አለብን የሚል አቋም ያዙ በድምጽ 13 ያህል ፓርቲዎች። ሌሎች ደግሞ ያለውን ችግር በሙሉ ተማምነው ነገር ግን እኛ ጋር ደግሞ የምታውቀው ነገር አለ፣ ዝም ብሎ በማይሆን ነገር ውስጥ ተስፋ ማድረግ፣ እናንተ የምትሉት ሁሉ ችግር አለ፣ ግን ይህንኑ የሚያስተካክልበት መንገድ ካለ ለመንግስት ጥያቄውን እያቀረብን እንደዚህ እያደረግን ይህንኑ ነገር እያረምን ብንሄድ፣ ጥያቄው ግን የምትሉት ሁሉ ነገር ትክክል ነው ብለው ደግሞ ችግሩን ተማምነው ግን በዛው መንገድም እስኪ እንየው የሚሉ አሉ። እነዚህ 10 ያልከው ፓርቲዎች እንግዲህ ከነዛ ውስጥ ነው። በምክር ቤት ውስጥ 13 ፓርቲዎች አሁን ይሄ የፓርቲዎች የጋራ ምክር ቤት በሚባለው ማለት ነው። ከዛ ውስጥ 13ቱ አሁን የምንሄድበት መንገድ በፍጹም አዋጭ አይደለም፣ ከመጀመሪያው ጀምሮ እንደውም የሀገራችን ችግር ሌላ observers ባሉበትና ግጭታችን ስለበዛ የምናምነው አካልም ስላጣን ይሄን ነገር እኛ ሁላችንም የተስማማንበት ሂደቱን ሁሉ የሚያይ አካል አሁን ነው ኦባሳንጆ ህወሓት ጋር እናደራደራለን እንደሚሉት እንኳን ባይሆን በሂደቱ ላይ ግን አጠቃላይ ሁላችንም የተማመንበት ነገሩ ከፍ እያለ ስለሄደ የኢትዮጵያ ችግር በዛ ደረጃ መሆን አለበት፣ አዲስ modality መፈጠር አለበት። ያ እንዲሆን ደግሞ በዚህ በፓርቲዎች ምክር ቤት የጋራ አቋም የያዙ ፓርቲዎች 10ሩ ናቸው አሁን ለጊዜው በዚህ ላይ ተስማምተው የፈረሙ፣ ግን ሌሎችም መንገድ ላይ ያሉ ይህንን ነገር ሊቀላቀሉ ያሉ እነዛ ሶስት ፓርቲዎችም ያሉ አሉ። ስለዚህ basic concept ኡ ምንድን ነው? አሁን የሚካሄድበት የምክክር ኮሚሽን የተባለው ሂደት በምንም አይነት የሀገሪቷን ችግር በሚፈታ ቁመና የሆነ ሳይሆን በመንግስት term ና በመንግስት ፍላጎት ብቻ የሆነ ነገር ስለሆነ።
ስለዚህ ኢንጂነር፣ አሁን የሀገራዊ ምክክር ኮሚሽኑን ሊተካ የሚችል ነው ይሄ ምክክር ቤት ማለት?
No፣ ይሄ ያንን ጥያቄ የሚያቀርብ ነው። ይሄ ፓርቲዎች ናቸው። ፓርቲዎቹ ይሄ ነገር ወደ ውጤት እንዲቀየር የራሳቸውን ሀሳብ የሚያቀርቡ፣ የተለየ modality እንዲመጣ የሚፈልጉ ፓርቲዎች ከኢትዮጵያ
እንደገና የሀገራዊ ምክክር ኮሚሽኑ የሚመራው አካል እንደገና
መልክ እንደገና እንዲግን ጥያቄ ያላቸውና ያን ጥያቄያቸውን የአሁኑ ሂደት ትክክል አይደለም ብለው በኢትዮጵያ ውስጥ ካሉ የፖለቲካ ፓርቲዎች ውስጥ የጋራ ምክር ቤት ተብሎ በዛ ማህበር ውስጥ ከነበሩ ፓርቲዎች ውስጥ 13ቱ ይሄ መንገድ በፍጹም መቀጠል የለበትም ብለው አቋም የወሰዱ ፓርቲዎች እና ይሄ ነገር ደግሞ መቀጠል ከሌለበት ምን ይሆን የሚል የውሳኔ ሀሳብና የራሳቸውን resolution ለህዝብ ይፋ የሚያደርጉና የታያቸውን ነገር የሚያቀርቡ ማለት ነው እንጂ ያንን ሊተካ አይችልም በምንም አይነት ምክንያቱም።
እነዚህ እንግዲህ ህብር ኢትዮጵያ፣ ኦፌኮ፣ መድረክ እና ሌሎች ፓርቲዎች ናቸው፣
አረና የመሳሰሉ 10 ፓርቲዎች ናቸው።
ነጥቦቹን እስኪ እንያቸው። በተለይ እንድንነጋገርበት የፈለግኩትኝ ከድርድሩም ጋር በቀጣይ አብሮ እንዲያያዝ ነው። የውጭ አካላትን ተሳትፎ ወይም ደግሞ ሚና በደንብ እውቅና የሰጠ ነው በመግለጫው ላይ እንደተመለከትኩት ቢኖር የሚል ነው። እና ምን ማለት ነው ይሄ? በኢትዮጵያ አቅምና እምነት፣ በኢትዮጵያውያን ላይ አቅምም እምነትም ያለማሳደር ውጤት ይሆን? ምንድን ነው ስጋታቸው?
እሱ አንድ ነገር ነው። ሁለተኛ professional ም እንትን አለው። ይሄ national dialogue ን መምራትና ማስፈጸም በተቋም ደረጃም በግለሰብ ደረጃም የጉዳዩን ክብደት ስትረዳው በእኛ ሀገር ያለው አሁን የፖለቲካ ሁኔታ በጣም በ ethnic gravitate እያደረገ፣ አንዱ በአንዱ እየተፈረጀ፣ ሃይማኖቱ ሁሉ ከአንድ ነገር ጋር associate እየተደረገ፣ የምናከብራቸው ግለሰቦች ሁሉ ከመጡበት ethnic background እየታዩ እንደዚህ የሆነ ሁሉም ነገራችን trust eroded ሆኗል በኢትዮጵያ ማህበረሰባችን ውስጥ። አዎ፣ የእምነት መሸርሸር ክፉኛ ጎድቶናል። በዚህ ባለፈው 30 ዓመት ያህል በተለይ በጣም በዝቷል። በዚህ ሁኔታ በሽምግልናውም ብትሄድ፣ እንደው በ profession ኑም በአካዳሚውም ብትሄድ፣ በሽምግልናውም ብትሄድ፣ በሃይማኖትም ብትሄድ፣ በፖለቲካውም ብትሄድ፣ በሁሉም ዘርፍ እንደው ኢትዮጵያ ምን ነው በአንድ ጊዜ ሰው ድሃ ሆነች የሚያሰኝ አይነት ሆኗል። የሚታመን ሰውና የሚተማመን ነገር ጠፍቷል። ይሄ ደግሞ ቅድም እንዳልኩ አንደኛ organization ንም ይጠይቃል፣ ልምድም ይጠይቃል፣ እውቀትም ይጠይቃል። በዛ ደረጃ የማስፈጸም አቅምንም የሚጠይቅ ነገር ነው። National dialogue ትልቅ concept ነው። ይሄ ምንድን ነው? በባዶ ወኔ መንፈራገጥ የትም አያደርሰንም። እውነቱን ለመናገር እኛ ተበታትነናል። አንዳችን ለአንዳችን እኔ እናንተ እንኳን በነጻነት ስለማውራታችን እርግጠኛ አይደለሁም። ራሳችንን ሳንሱር ሳናደርግ በላይና እኔ በኩልነት በነጻነት በዚህ ደረጃ ህብረተሰባችን ክፉኛ ተሰነጣጥቋል እና በዚህ ሁኔታ ውስጥ ባለን ሁኔታ የኢትዮጵያ national dialogue እኛ እንደው ፈረንጅ አንፈልግም፣ ሌላ ጣልቃ አይገባብንም፣ ለራሳችን ችግር ራሳችን ነው መፍትሄ ብንል ያለንበት ሁኔታ እኮ በጣም በሚያሳዝን ሁኔታ ነው ያለነው። በላይ እንደ ሀገር አሁን የመንግስታችንን ግብርና ስራ አየው እስቲ። አሁን ያ እኮ የኛ መገለጫ ነው አይደለ? እንደ ኢትዮጵያ መንግስታችን እንዴት act እንደሚያደርግ፣ የተራበውና የተፈናቀለው በሀገር ውስጥ ብዛት የት ነው ያለው? የሀገሪቷ ሉዓላዊነት በምን ደረጃ ነው ያለው? የውስጥ ለውስጡ civil war የት ድረስ ጎድቶን አሁን በምን ደረጃ ተዘብቦ ነው ያለው? እና አንድን ነገር እንኳን በወጉ ችግር የሚፈታ ተቋምም አመራርም ሂደትም ተስፋ የምንጠል ትምህርታችን በምን ደረጃ ነው የወደቀው? እና በዚህ ውስጥ እኛ ሁሉን ነገር እንችላለን የምንለው ምንድን ነው? እስቲ ችለን ያሳየነው ነገር አሁን? እና እንደው ያ ማለት ደግሞ ራሳችንን ሁሉ ወለል አድርገን ከፍተን የራሳችንን ጉዳይ ለሌሎች መጠቀሚያ እንስጥ ማለት አይደለም። ልክ እንደ ቅድሙ ህግ ማስከበር፣ ህግ አስከብርልኝ ስንል ግደለን አፍነን ማለት እንዳልሆነ ሁሉ ዓለም አቀፍ ታዛቢዎችን በዚህ ጉዳይ ውስጥ ይግቡ ስንል እነዚህ አሁን የገለጽኩልን ብለን እንጂ በፖለቲካ መብቶቻችን፣ በውስጥ ጉዳያችን፣ የራሳችንን ችግር ራሳችን handle በማድረግ ረገድ እኛ የምንሰራውን ስራ ይተኩልን ማለት አይደለም። እንዲህ ያለውም ትርጉም ነውር ነው። እንደዛ አይባልም። አንድ ጋዜጠኛ ባለፈው ሲጠይቀኝ ፋና ላይ ይችን ሀገር እንደ ሶሪያ እንደ ሊቢያ ለማድረግ ትፈልጋላችሁ ማለት ነው አለኝ። እንዴት እንደዚህ ይባላል? አሁን በሚዲያ አንድን ሰው እንግዳ ብለህ ጠርተኸው አዎ ጦርነት ስለምወድ ነው፣ አዎ ሀገሪቷን ሳምስ ምንድን sadist ስለሆንኩ፣ ቫምፓየር ደም መጣጭ ስለሆንኩ እንደማለት ነው አይደል?
የራሱን ሀገር።
አዎ፣ እንደዚህ የሚባል concept አሁንም እና ይልቃል international organizations በዚህ ጉዳይ ካልገቡ ነገሮቹ ከአቅማችን በላይ እየሆኑ ነው ሲሉ አገሬን መናቅ፣ ራሴን መናቅ፣ ህዝቤን መናቅ፣ በራሳችን የነበረንን ክብር ሁሉ ማዋረድ አድርጎ ሌላው ሰው የሚያይ እኔ ለምንድን ነው ያን የምትወው? All of a sudden መንግስት ሲሆን ያ ክብር የሚያስጨንቀው፣ እኛ opposition ውስጥ ስንሆን ደግሞ ለዛ የተዋረድን አድርጎ ማየት ምን የሚሉት argument ነው? ከሆነም ይሄ ነጥብ ይጎዳናል፣ ይህን ያደርገናል፣ ከአቶ ገሌ ሀሳብ ጋር እንደው with respect አልስማማም ማለት ይቻላል። ግን ሌላ ሁሉ የፈረንጅ አሽከር፣ ሌላ ሁሉ እንደው እንዲህ ያለው ነገር ከየት ነው የሚመጣው? መጀመሪያ እኮ እንደው እኛንም ካዩን እኮ the first እንደው sitting president ኢትዮጵያ ውስጥ ሲመጣ ስለ ሀገሬ የማይገባ ነገር ተናግሯል፣ ቁጭ ብዬ አብሬ እራት አልበላም ያልኩ ነኝ እኔ አይደለ? በተግባር የምናየው ነገር እኮ ነው እንደዚህ አይነት ነገር። እና ባሳየናቸው ነገሮች ሁሉ blanket የሆነ ሁኔታ ለኢትዮጵያ መንግስት ድጋፍ ሲያደርጉ አሁን በነበረው ለውጥ እኛ እነዚህ ሰዎች አይረቡም፣ ለውጥ መርተው አያውቁም፣ ኢትዮጵያን አያውቋትም ብለን በይፋ አይደለ እኛ እነሱን የተቃወምኩ የነበረው እኔ እስከ ቅርብ ጊዜ ድረስ። እና በዚህ ሂደት ውስጥ all of a sudden እንደዚህ ለሌላ ፖለቲካ ሲያደርጉት ተወያይተን አማራጭ ሀሳቦች እንዳይመጡ ሁሉ ያደርጋል። እና እንደው በዚህ ደረጃ ቢታይ ለማለት ነው።
ስለዚህ ሁኔታዎችን በአግባቡ ከመገምገም ነው ይህን የወሰንነው ነው የፓርቲዎቹ አቋም።
ከዛ Sure ከዛ
መልካም፣ ወደ ድርድሩ ጉዳይ ስንሄድ የህወሀትና የፌዴራል መንግስቱ እንግዲህ አለመግባባት በብልጽግና ደረጃም ካየነው በፓርቲዎቹ ብዙ ዋጋ አስከፈለ አይደለም ኢንጂነር? እንግዲህ ቅድምም ስናነሳው የነበረው አማራ ክልል ከአራቱ ትልልቅ ቀጠናዎች አንዱ ብቻ ነው በጦርነቱ በቀጥታ ተጎጂ ያልሆነው። ይህም እንግዲህ በቀጥታ እንጂ ጦርነቱን ያው መላ ኢትዮጵያውያን የተሳተፉበት ነው በሚልም ነው ሊገለጽ የሚችለው። ይህ ጦርነት እንደምን ይቋጭ የሚለው ነው የብዙዎቹ የሀሳብ መከራከሪያ የሆነው ይመስለኛል። እርስዎ ደግሞ ከጅምሩም ጀምሮ የተለየ አቋም ነው ይዘው ሲከራከሩ የቆዩት። አሁን ያንን አቋም እያዩ ነው። በድርድር ጉዳዩ የመቋጨት እድል አለው? እየተደረገ ነው ድርድር፣ ሀቀኛ ድርድርስ የመደረግ እድል አለው? አያይዘን ሁሉንም ብዙ ጥያቄዎች እንደራረቡ ግን ተያይዘው የሚታዩ ስለሆኑ ነው። እንደምን ነው እያዩት ያሉት?
እንግዲህ አሁን ድርድር እየተካሄደ ነው። ሰዎቹም በይፋ የተባበሩት መንግስታት ሁሉ በአፍሪካ ህብረት የተደረገው initiative እና የቀድሞ ፕሬዚዳንት የናይጄሪያ ኦባሳንጆን ጥረት እንደግፋለን ብሎ የተባበሩት መንግስታት መግለጫ ሰጥቶበታል። የአውሮፓ ህብረት መግለጫ ሰጥቶበታል በይፋ። የአሜሪካ መንግስት በይፋ መግለጫ ሰጥቶበታል። የአፍሪካ ህብረት የተለያዩ ባለስልጣኖች በተለያየ ጊዜ መግለጫ ሰጥተውበታል። እሳቸውም ራሳቸው ለእነዚህ ተቋማት ሁሉ የደረሱበትን ነገር ሁሉ ለሚዲያ ሁሉ ሪፖርት እያደረጉ እየሄዱ እየመጡ በይፋ እያየናቸው ይሄንን ነገር እየሰሩ ነው። ስለዚህ ድርድር እየተደረገ ነው። ይሄ ድርድር ደግሞ እንዴት ተይዟልና በምን ሁኔታ ያልቃል፣ እውነትስ ወደ ውጤት ይመጣል ወይ የሚለው ምናልባትም የሚሊየን ብር ጥያቄ ነው። በጣም ከባድ ጥያቄ ነው። ስለምን ይህን ስናየው አንደኛ መጀመሪያውንስ ወደ ጦርነት እንዴት ገባን? እነዛ ወደ ጦርነት ያስገቡን መሰረታዊ ሀሳቦች ምንድን ነበሩ? አሁንስ ያ ውይይት ሲደረግ እነዛን ችግሮች ከፍ ባለ ሁኔታ ፈቶ ዳግም እንዳይመጡ አድርጎ የኢትዮጵያን ሕዝብ የሀገሩና የስልጣን ባለቤት አድርጎ ከገባንበት አረንቋ ለአንዴና ለመጨረሻ ጊዜ ለመፍታት የሚያስችል የመንግስት ተክለ ቁመና፣ አቋም እና ግልጽነት፣ ፍላጎት፣ ባህሪ አለ ወይ? የመሪዎችም ስነ ልቦና ያንን የሚያደርግ ነው ወይ?
በሁለቱም ወገን ማለት ነው።
በሁለቱም ወገን ይሄንን ጥያቄ አብረህ ስታየው፣ ሁለተኛ የተነሱት ጥያቄዎችና አሁን የደረሰበት ነገር ሁኔታ ብዙ actors እየተሳተፉበት ያለ ነገር ሆኗል። ከቅርብም ከሩቅም የኤርትራ መንግስት በአንድ ወይም በሌላ የድንበር ጉዳይ ያለው፣ በኢትዮጵያ ፖለቲካና በህወሓት ጋር ያለው ታሪካዊ ወዳጅነትና የቅራኔ ደረጃ አብሮ አለ። ከኢትዮጵያ መንግስት ጋር አሁን ባለበት ሁኔታ እስከ ቅርብ ጊዜ ድረስ ወዳጅ ነበር። አሁን ያለው ሁኔታ ያንን የሚያሳይ አይመስልም በብዙ መንገድ። የኤርትራ መንግስት ከምዕራባውያን ጋር ያለው ታሪካዊ ግንኙነት አለ። ከሱዳን ጋር ትልቅ ረዥም border እንጋራለን። ያ ሁኔታ ብዙ መሬታችንን ወስደው እስከ ቅርብ ጊዜ ድረስ ያ እንዴት እንደሚፈታ ምንም ግልጽ አመራርም ሆነ even ጉዳዩን እውቅና ሰጥቶ በሚገባ እንኳን በመንግስት communicate የተደረገበት አግባብ እንደው ቅርብ ጊዜ ነው ያንንም የጀመሩት። የሀገር ውስጥ የውስጥ ጥያቄዎች፣ የወሰን፣ የማንነት፣ የፍትህ ጥያቄዎች፣ የክልሎች ተሳትፎ እና በተለይም ደግሞ አሁን አጨቃጫቂ እንኳን አይደለም ለእኔ እንደ dispute ያለባቸው ተብለው የሚያዙት ሴቲት ሁመራና ወልቃይት አካባቢ፣ ራያ አካባቢ ያሉ የግዛት ጉዳዮች፣ የማንነት ጥያቄዎች ቀደም ብሎ ለዚህ ሁሉ ለውጥ ምክንያት የሆኑት የነ ኮሎኔል ደመቀ መታፈንና የዚህን ሪፎርም ሁሉ ተከትሎ መምጣት ምክንያት የሆኑ ነገሮች ሁሉ አሉ እዛ ውስጥ። ስለዚህ እነዚህ ነገሮች ሁሉ በምን ሁኔታ አልቀው ነው በእኛ ሀገር የገረረ የፖለቲካ ባህል ብዙ actors ሁሉ ቅድም እንዳልኩ international የሆኑም regional የሆኑም actors በዚህ ሁኔታ በተሳተፉበት ሁኔታ የሀገሪቷ የፖለቲካ ምንድነው በጎሳ ተከፋፍሎ በግጭት ውስጥ እንኳን ይሄኛው ጎሳን ያተርፋል የሚል ፖለቲካ በሚሰራበት፣ ምናልባትም ጦርነቱ በትግራይና በአማራ መካከል ስለሆነ non ትግሬና non አማራ የሆነው ደግሞ እኔ እስከዚህ ድርሻ ምንድነው ወደሚል ሁሉ አይነት ነገር ያለበት ሀገር፣ ፖለቲካ በዚህ ደረጃ shallow የሆነበትና ግልብ በሆነበት ሀገር ውስጥ serious የሆነ ውይይት ተደርጎ ቆራጥ ውሳኔ ተወስኖ በጋራ አቋም ተወስዶ የሀገርን ጉዳይ አስቀድሞ ይሄንን ችግር ይፈቱታል ለማለት ደግሞ ይህን ውስብስብ ነገር አሁን ያለው ብልጽግና እንደ መንግስት ማለት ነው ይሄንን ሁሉ አልፎ የሚሄድ ውሳኔ ወስኖ በቅጡ ያደርጋሉ ብዬ ሳስብ መጀመሪያም ጦርነት የገባው ለስልጣን ጥም ነው። ግጭቱ የተፈጠረው ጦርነት ውስጥ የገባው የኢትዮጵያ ሕዝብ ይሁን እንጂ ምክንያቱም ስልጣናችን አረጋገጥን ባሉ ማግስት የወሰዷቸውን አቋሞች ከትግራይ ወጣሁ፣ እንደዚህ ያደረኩ፣ ድርድር እፈልጋለሁ ሲል የአማራ ክልልን ሁሉ ስልጣኔን አረጋግጫለሁ ብለው በወሰዱት ያልተገባ አቋም ነው በአፋርና በአማራ ላይ የደረሰው ተጨማሪ ውድመት ሁሉ የደረሰው። አሁንም ደግሞ እንደገና ሁለተኛው ጦርነት ከተደረገ በኋላ ከዚህ በኋላ ለስልጣኔ ስጋት አይሆንም ብለው ባሰቡ በኋላ ጦርነቱን ያቆሙበትና ሲቆም የሰጡትን ምክንያቶች ሁሉ የምናውቀው ነገር ነው። ስለዚህ ሁሉም ነገር ከራስ ጋርና ከስልጣን ጋር አያይዞ የሚያካል አሁንም ቢሆን የሚያደርጉት አገሩ ትልቅ የሆነ የውጭ ምንዛሬ እጥረት አለበት፣ የዲፕሎማሲ ጫና አለ። አሁንም ደግሞ ከዩክሬንና ከራሽያ ጦርነት ጋር ተያይዞ የምግብና የነዳጅ እጥረት በዓለም ላይ እየመጣ ነው። ይሄ ተደምሮ እዚህ ሀገር ውስጥ ከመጣብኝ ስልጣኔን ላጣ ስለምችል ለዚህ ቀዳዳ የሚሆን በተለይ ከፈረንጆቹ ጋር ያለኝን ቅሬታ ማላላት አለብኝ ከሚል ፈረንጆችን ብቻ ትኩረት አድርጎ የመጣ የድርድር መንፈስ ነው። ይሄ ከሆነ ደግሞ የፈረንጁ ፍላጎት ምን እንደሆነ ይታወቃል። በአብዛኛው የኢትዮጵያን interest ግምት ውስጥ ያላስገባ ነው። ቅድም ያልኩን ጥያቄዎች ሁሉ በህገ መንግስታችሁ መሰረት ፍቱ፣ እንደዚህ አድርጉ የሚል ሁሉ ሀሳብ ያላቸው ናቸው እና አንዳንድም የማያቸው ነው ምልክቶች አሉ። እንደዚህ በቅርብ ጊዜ ሁሉ በአውሮፓ ፓርላማ ንግግር የሚደረግበት አጀንዳ እንደሆነ የኢትዮጵያ ጉዳይ አንዱ አውቃለሁ እና ዝንባሌያቸውም የነዛም የቆዩ ዲፕሎማሶች ምኖች ስላሏቸው በዚህ በሰብአዊ መብት ታንቀናል ምን በሚሉት rhetoric kind of tracking ያገኝላቸው ይመስላል በህወሓት በኩል።
በህወሓት በኩል ነው።
በዚህኛው መንግስት በኩል ግን ምንም እንደምታውቀው በየዕለት ስራቸው ላይ እንኳን መልክ ያለው ነገር አቅርቦ በዚህ ደረጃ ነው የምንሄድ የሚል ነገር በሌለበት ሁኔታ ያን አይነት ነገር ይዘው እንደሚመጡ ገምታለሁ።
አሁን በጀት ሲመደብ ለትግራይም መያዙን አስተውለናል። ያው በይፋ በፓርላማ የበጀት ጉዳይ በተነሳበት ጊዜ የትግራይ ክልልም በጀት ከተመደበላቸው የፌዴሬሽኑ አባላት መካከል እንደሆነ ተመልክተናል። 12 ቢሊየን። አሁን ባለው ሁኔታ ደግሞ ፓርላማው በሽብር የፈረጀው ድርጅት እስካሁን ከሽብርተኝነት አልተሰረዘም። እንዲያውም ተያይዞም ሊነሳ የሚችለው ከጉዳዩ ጋር በተገናኘ ይህ በጀት በሽብር ለተፈረጀ ድርጅት ይሰጣል ወይስ ሌላ አካል አለ ለትግራይ በጀቱን ጥቅም ላይ የሚያውል የሚለውን የሚያስነሳ ነው። እና ሁኔታው ህዝብ ሳያውቅ በአደባባይ በሚዲያ ሳይገለጽ ስምምነት የተደረሰባቸው ጉዳዮች ስለመኖራቸው የሚያመለክት ይሆን ይሄ?
ያሳያል። አሁን እኮ ማስፈጸም አቅቷቸው እኮ ነው። አሁን ቅድም ያልከውን መጀመሪያ ስንገባ ሁሉ ያልከውን እዚህ በነዘመነ ላይ የሚደርሰው የስም ማጥፋትና ማጠልሸት ብዬ ያልኩት already ተስማምተዋል። በቃ ሊጨርስ የምችለው በዚህ ነው ብለዋል። እነዛኞቹ የሚያቀርቡላቸው ቅድመ ሁኔታ በህወሓት በኩልም ይሁን በፈረንጆች የታወቁ ናቸው። እነዛን ነገሮች ማስፈጸም ፈልገዋል። ግን እነዛን ለማስፈጸም የሚሄዱት ይህ መንግስት ደግሞ ዋናው የፖሊሲው ምሰሶ deception እና manipulation ነው። በዛ አድርጌ ልሂድ ስል ዙሪያ ጥምጥም ቢሄድ ያንን ነገር ማስፈጸም ተቸግሯል። አሁን አንዳንድ መግለጫዎችን ሁሉ እኮ ታያለህ። በፊት አይነኩም፣ አይጀመርም፣ እንዲህ አይታሰብም ሲሉ የነበሩ ባለስልጣናት ሁሉ ወደ ሪፈረንደም እናቀርበዋለን የወልቃይትና የራያን ጉዳይ ወደ ማለት፣ አሁን መከላከያ ነው እንጂ ያለ የአማራ ልዩ ኃይል ከዛ ወጥቷል የማለት፣ እንደዚህ የሰብአዊ መብት እርዳታዎች ምናምን ይሄ truce የሚሉት ነገር መፈጸሙን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ሂደው በተግባር አዩ የሚለው ዜና አለ ወደ አፋር ሂደው እነዚህ ሁሉ ነገሮች በቃ ተስማምተናል ነው።
ወደ አፋር የሄዱበት።
ግን ያን implement ሲያደርጉት መጀመሪያ ጦርነት የተገባበት የኢትዮጵያ ሕዝብ ያሉት ፍትሃዊ ጥያቄዎች እነዛን ነገሮች በሚመልስ ስላይደለ ለሕዝብ communicate ለማድረግ ተቸግረዋል። እና ችግር የተፈጠረውም ያ ነው እንጂ ብዙዎቹ የሚያሳዩት ነገሮች ለመፈጸም ተቸግረዋል።
ግን ያሏቸውን ነገሮች ተቀብለዋል። በዚህ implement በማድረግና ባለማድረግ ላይ ያለው ችግር ገጥሟቸው እንጂ theoretically በንድፈ ሀሳብ ደረጃ የተስማሙ ይመስላል። የተለያየ ቦታም ተነጋግረዋል። ሲሸልስ ተገናኝተናል ብለዋል። ኬንያ ተገናኝተናል ብለዋል። በተለያየ ጊዜ እነዛም አሁንም በቅርብ ጊዜ መግለጫ ያወጡት የወልቃይት ጉዳይ ምንድን ነው non-negotiable ነው፣ የማይቀርብ ነገር ነው ብለዋል።
ለድርድር
እና በአጠቃላይ ለስልጣን ስለሆነ ነገሩ አሁን ለህወሓት ለስልጣን የስጋት ካልሆነ ያለውን ነገር ሁሉ ሰጥቼ ፈረንጆችም ያሉኝን ፈጽሜ በስልጣን ልቆይ የሚል በብልጽግና በኩል የተያዘ አቋም አለ። ስለዚህ እኛ መጀመሪያም ጦርነቱ የስልጣን የኢህአዴግ መሰባበር ውጤት ነው እንጂ በምንም አይነት ለኢትዮጵያ ዲሞክራሲ የሚበጅ ነገር ከዚህ አይወለድም። መጨረሻም ኢትዮጵያ ውስጥ የነበሩት ጥያቄዎች ሁሉ ተመልሰው ተባብሰው ሌላ አካል ሁሉ ገብቶባቸው እንደገና አፍጠው ይመጣሉ ያልነው ነገር እየመጣ ነው። ይሄው በልባቸውን ያለውን ነገር ለማስፈጸም ስጋት ይሆንብናል ያሉትን ነገር ሁሉ ለማጥፋት ብለው ይሄው በዛ ቅድም እንዳልነው ጎጃም በአጋጣሚ በጦርነቱ ቀጥታ አውድማ ያልነበረው ቦታ ሁሉ ሂደው ያለቁ ወዳጆቻችን ብዙ ናቸው። እዛው ሂደው ከነዘመነ ጋር ሁሉ የዘመቱ ሰዎች ስንቶቹ ረግፈው ቀርተዋል፣ ወንድማማቾች ሳይቀር። ጎጃም ነፃ ነው ማለት አይደለም፣ ግን እንዲህ ያለው ጥያቄ ሳስፈጽም ይነሳብኛል በሚለው ነገር ላይ ያንን እውን ለማድረግ ችግር ይፈጥርብኛል ያለውን ነገር ሁሉ ለማድረግ ነው ሌላ ውድመት፣ ሌላ የሰብአዊ መብት ቀውስ፣ ሌላ አለመረጋጋት በሀገራችንም ላይ ያመጣ ነውና ይመስላል። በላይ እንደዛ ነው የማየው ነው።
ከዚህ ጉዳይ ጋር የመጨረሻ ጥያቄ፣ አሁን በገለጹት አግባብ የሀቀኛ ድርድር የመደረግ ያለመደረጉ ቢደረግና ቢስማሙ የአፈጻጸም ጉዳይ በተለይ አሁን ወልቃይትን ያነሱት ነገር አለ። በህወሓትም በኩል ለድርድር ማይቀርብ ነው የሚል፣ በአማራ ህዝብ በኩልም ነው የሚነሳ የህዝብ ጥያቄ ነው የወልቃይት ጉዳይ። ቀደም ብለውም ሲያነሱት ነበር። አንዱ የዚህ ህወሓት ከማዕከላዊ ስልጣን እንዲገፋ መግፊያ ነበር አንደኛው። በዚህ ሁኔታ ሁሉ ጉዳዩ አሁን ሌላ ጦርነት ስጋትን ያስቀረ ነው ማለት ይቻላል ወይ? የሚያስቀርስ ይመስሎታል ነው ወይስ አሁንም የጦርነት ስጋት እንዳለ ይታየውታል?
አለ። እንደውም ስጋቱ የበለጠ ተጠናክሮና internationalized ሆኖ ነው የሚመጣው ጦርነቱ፣ regional ም ከዛም ያለፈ እንደው internationalized የሚሆን እና great power ሁሉ ወደዚህ የመጡበት ጦርነት ነው የሚሆነው። አሁን አቋማቸውን ለይተው ያሉበት ሁኔታ አለ። በተለያየ ቦታም ተናግሬዋለሁ። በዚህ ሂደት ውስጥ ምንድን ነው clarity of expectation ሳይኖር የህዝብ ፍላጎት ምንድን ነው፣ የተለያዩ actors በዚህ ውስጥ ጦርነቱ ላይ ሲሳተፉ ፍላጎታቸው ምንድን ነው የሚለው ነገር በግልጽ ሳይያዝ ነገሩን ብቻ curb ለማድረግ የተገባበት ስለሆነ እንደዚህ አይነት ጦርነት አለቀ ተብሎ ሲቆም ከዛ ጋር ተያይዞ የሚመጡ ብዙ ችግሮች እንዳሉ አሁን ያለው አለመረጋጋት ሁሉ ጦርነቱ የቆመበት ሁኔታ መልክ ያለው አለመሆን ነው። በላይ በግልጽ አነጋገር ወይም ጦርነቱ ስንገባ ይህን እናደርጋለን ይህን እናገኛለን የሚለው በግልጽ ያልታቀደበት ነገር በመሆኑ ነው እና እነዚህ ነገሮች ለብዙ ላልተፈቱ ጥያቄዎች ሱዳኖች በጦርነቱ ጊዜ የተነገረን አለ፣ መሬታችንን በመንግስታችሁ ተሰጥቶናል ብለው እኮ ተናግረዋል በአደባባይ። ኢትዮጵያ ከኤርትራ ጋር ግልጽ የሆነ የድንበር ግጭት ነበራት ለረዥም ጊዜ ያልተፈታ። ያ እንዴት ነው የሚሆነው? የኤርትራ መንግስትና መሪያቸው አቋም በግልጽ የታወቀ ነው። አሁን ባለው የዓለም የኃይል አሰላለፍ ራሳቸውን በግልጽ ከራሽያ ጋር መስመራቸውን አስተካክለው ቅርብ ጊዜም የአሜሪካ ፕሬዚዳንት በቻይናና በታይዋን ግንኙነት ውስጥ በሰጡት አስተያየት አንድ comment አንዳንዶች የአፍ ወለምታ ነው ይሉታል፣ አንዳንዶች ደግሞ ይሄ በእነሱ strategic ambiguity የሚሉት ነገር አላቸው። ጦርነት ሁሉ ልንገባ እንችላለን ታይዋን የኃይል እርምጃ ማን ነው ቻይና ሲሉ የመጀመሪያ ተቃዋሚ ሰው ሆነው የወጡት ኢሳያስ ናቸው። ያንን አስተያየት እንግዲህ ውግንናቸውን ከቻይና ማደረጉ ማለት ነው። እና የአሜሪካ መንግስት ደግሞ ግልጽ እያደረጉ ነው።
አሰላለፋቸውን
የአሜሪካ መንግስት ደግሞ አሜሪካ በዓለም ላይ ያላትን ቦታ ለማሳጣትም ለማሳነስም እሷን ለመተካት ፍላጎቱም አቅሙምና ዝንባሌውም ያላት ቻይና ብቻ ናት ብለው ደግሞ ከዛ በኋላ በውጭ ጉዳይ ሚኒስትራቸው በይፋ መግለጫ ሰጥተዋል። ያንን ለማብራራት በሚመስልና እዛ ጦርነት ላይ የገቡት እሳት የነዳጁም የምግቡም ዋጋ መናር ከሰብአዊ መብት ጉዳዮች ሁሉ አፈንግጠው ፕሬዚዳንት ባይደን በምርጫ ቅስቀሳ የገቡበትን ቃል ኪዳን ሁሉ ትተው የሳውዲውን prince ሁሉ ለማግኘት ዳርዳር እያላቸው ነው እና እነዚህ ኃይሎች ሁሉ ናቸው። አሁን እንግዲህ የኤርትራ ያለበት ቦታ በግልጽ የምታውቀው ነገር ስለሆነ ነው። ለውሃ ቅርብነቱ፣ ለሌላው መሸጋገሪያነቱ strategically በጣም ወሳኝ ቦታ ላይ ያለ ሰውዬ ነው።
የቀይ ባህር
ይህንን ደግሞ በሚገባ የሚረዱ ሰው ናቸው ፕሬዚዳንት ኢሳያስ። እና እዛ የተቋሰሉ፣ በዛ ጦርነት ውስጥ ሁሉም አሸናፊ የማይሆኑበት፣ ለዓለም ሁሉ የኢኮኖሚው ቀውስ ምክንያት የሆነ ጦርነት ውስጥ የገቡ አካላት ናቸው። እንግዲህ ወደዚህም interest ኣቸውን፣ regional interest ኣቸውን ይዘው የሚመጡት ማለት ነው። እና ይህንን ደግሞ ተራ ትንበያ ሳይሆን ምንድነው ግልጽ ግንኙነታቸው እንደዛ ሆኗል። ህወሓት ደግሞ ለምዕራባውያን የሚሰጠው ምንም እንትን ምንድነው rhetoric የታወቀ ነው። ቀጠናው ሰላም ነበረ፣ ኢትዮጵያ ምንድነው በሁለት ስታድግ ነበረ፣ ጸረ ሽብር ከዚህ አካባቢ አጥፍተን የነበርን፣ የጦር ልምድ ያለንና ቀጠናውን አረጋግተን ለአፍሪካ ሁሉ መሪ የነበረ ድርጅት ነን።
እኔ ያለው ሰላም
እኛ ስንሄድ ግን በእነሱ ጥፋት ነገር ሁሉ መውደሙን ትተው ያንን ደግሞ ፈረንጆቹ ስራ ይበዛባቸዋል፣ የራሳቸው interest አላቸው። አጫጭር ነገር የነገርካቸውን ነው የሚሰማ እንጂ ክሊንተን አንተን ሲሰማ አይውልም። አይደለም ያንተን ጉዳይ ብቻ ቁጭ ብሎ የሚያጠና ሰውና የሚያይ ፈረንጅ አይደለም ያለው። በዛ ሂደት ውስጥ መነጋገሪያ እንኳን የሚሆን በአጀንዳ በሰዓታት በደቂቃዎች ነው የሚወሰነው። ስለዚህ ይሄን የሚነግሯቸውን ነገር ይሄን የእነሱን playbook ቶሎ ወስደውታል። ነበር አልነበረም ነው የሚያዩት እነሱ። ግን ያ down the line በስብሶ እነሱ አርጅተው ያደረሱት ጭቆናና የያዙበት መንገድ ሁሉ corrosive ስለነበረ ተበታትኖ አሁን ደግሞ ክልላቸውንም እንኳን በአግባቡ መያዝ ያልቻሉ ሰዎች መሆናቸውን አይረዱም። ስለዚህ ኢሳያስንም ቅርብ ናቸው፣ ሊመቱልን ይችላሉ። እነዚህ ሰዎች እኮ በጸረ ሽብር ትግል ድሮ አብረውን የነበሩ ናቸው፣ የጦር ልምድ ያላቸው ትላልቅ የጦር መኮንኖች ያሉ። ስለዚህ በኢትዮጵያ ፖለቲካ onboard ብናደርጋቸው ለቀጠናው መረጋጋት ይጠቅመናል የሚል ከዛም ያለ fear motivation የራሽያና ቻይና ኤርትራን የምትባል strategic ቦታ ከመያዝ አንጻር አድርገው ያን አድርገዋል። የኢትዮጵያ መንግስት ደግሞ ራሱን ማረጋጋት ሀገሩን ማረጋጋት ያልቻለ ነው፣ ለውጡ ሁሉ መስመር አስቷል ብለው ወደ ህወሓቶች ቀልብ ቢገዙ አንተ እነሱ ቦታ ሆነ ብታስበው ማለት ነው የሚመስል ነገር አለው ማለት ነው። እነዚህ ሁኔታዎች ደግሞ የአማራ interest አለ። እንግዲህ ህወሓቶችን በበለጠ አባብለን እናመጣለን ብለው ፈረንጆች ካሉ የሌላው ኢትዮጵያዊ interest አለ፣ የዶክተር አብይ ስልጣን አለ፣ ከሱዳን ጋር የገባ ነው የድንበር ጉዳይ አለ፣ ከኤርትራ ጋርም ያለን የድንበር ጉዳይ አለ እና እነዚህ ሁሉ ነገሮችን ባዩ ደግሞ የእኛ ሀገር ሁኔታ ፈረንጆች ደግሞ shortcut ነው የሚፈልጉት። ቶሎ ነገሩ ላይ ያልቅና ወደ ጦርነት ልንገባ የምንችልበት ነገር በጣም የሚታይና በትልቁ ተጠባቂ scenario ሆኖ ነው የሚታየኝ። በላይ
አመሰግናለሁ ኢንጂነር። የመጨረሻ ጥያቄ፣ ምናልባት ይሄ በተለያዩ አጋጣሚዎች የሰጧቸውን አስተያየቶች እመለከታለሁኝ ስለ ጠቅላይ ሚኒስትሩ፣ ግን ጠቅለል ያለ የቆይታ ጊዜን የሚያገናዘበ ዳሰሰውን ስለፈለግኩ ነው። ባለፉት 4 ዓመታት ስልጣን ላይ የቆዩት ጠቅላይ ሚኒስትር አብይ አህመድ ያው በእሳቸው አመራር ሀገሪቱ የቆየችበትን ሁኔታ በማገናዘብ አጠቃላይ ሁኔታቸውን በማየት የአመራር ዘይቤያቸውን እንዴት ይገልጹታል የሚል ነው።
አይ እሳቸው በምንም አይነት ከእውነት ጋር የተፋታ፣ የራሳቸው ህልም አለኝ ብለው የሚያስቡ፣ የዛን ህልሜን ለማሳካት ደግሞ በራሴ ነፍሴና ልቤ በሚነግረኝ መሄድ እንጂ ወቅታዊ ነገሮች ሊያግዱኝ አይገባም የሚል፣ የራዕያችን መንገደኛ እንጂ የችግር እስረኛ አንሆንም ብለው ይሄ በቃል የተናገሩት እንደዛ የሚያምኑ ሰው ናቸው። እና ይሄ ደግሞ ጸረ ፖለቲካ ነው። Conceptually ጸረ ፖለቲካ ነው። ፖለቲካ ለተጨባጭ ችግሮች በተግባር ተንትነህ፣ ችግሩን በውል ተረድተህ፣ ቅደም ተከተል አውጥተህ ለዛ ችግር መፍትሄ እየሰጠህ የምትሄድበት ሳይንሳዊ መንገድ ነው። ችግር ላይም በልቤ የተነገረኝ ነገር አለ፣ ለዛ ነገር destined ነኝ፣ ምንድን ነው ለዛ ዕጣ ፈንታ የተፈጠርኩ የተላኩ ነኝ ማለት ነው።
የተሰጠው
የተቀባሁ ነኝ ነው በእኛ ቋንቋ በድሮው ነገር እና ከእግዚአብሔር የተላኩ ነኝ ነው በአማርኛ። እንደዚህ ብሎ የሚያምን ሰውና ሳይንሳዊ የሆነውን ምድራዊ የሆነውን ነገር የማያይ ሰው፣ እንደ ኢትዮጵያ አይነት ውጥንቅጥ እና ብዙ layer ያለው ፖለቲካው አንዱን ስትነካው አንዱ ሌላው ተዝቆ የማያልቅ ችግር ባለበት ሀገር ላይ እንዲህ አይነት ሰው እና በራሱ ambition የተነዳ ሰው የኢትዮጵያን ችግር አንድ ቁጥር ወንበር ላይ ሲቀመጥ በእውነት በደንብ ካሰብክበት ትደነግጣለህ፣ to be honest። እና
እንዲህ አይነቶች መስመር የለቀቁ ነገሮች ሁሉ፣ ለሚመጡ መከራከሪያዎች ሁሉ ጅግር የሌለው ነገር የሆነው ከዛ የሚመነጭ ነው። እሳቸው የሚመሩን በሚናገሩት በሚሆነው ሳይሆን ሌላ ነው፣ በሌላ ነገር ነው የሚመሯት። እንደዚህ ነው ሕግ ማስከበር ተብሎ ጅግር የሌለው ነገር የሚሆነው። ጦርነት ተብሎ ተገብቶ እርቁ ግንኙነቱ ዓለም አቀፉም በምንም አይነት በስታንዳርድ በመንግስት አመራር በተለመደው የፖለቲካ ሳይንስ የማንሄድ በመሆናችን ችግር ነው። ይሄ ደግሞ ከምን መጣ ያልከኝ እንደሆነ ቅድም የነገርኩ የሰውየው ስነ ልቦና ነው። እና እንደው ይሄንን ካመጣው እግረ መንገድ እንደው ስለሳቸው እንኳን ላለመናገር፣ እውነቱን ለመናገር እንደ personal እየታየብኝ ስለመጣ ማለት ነው። አንድ ቁጥር ወንበር ላይ የተቀመጠን ሰው አስተሳሰብና የመሪ ስነ ልቦና ማወቅ ለእኔ እምነት ትክክለኛው ግምጋሜ ይመስለኛል። አንድ
የሀገር መሪ ስለሆኑ ጥያቄ ያነሳ
እዛ ወንበር ላይ እኔ to be honest እንደውም ከሌላው ሰው በተለየ ዶክተር አብይ ጠቅላይ ሚኒስትር ከመሆናቸው በፊት አላውቃቸውም። ሌላው ሰው እንደውም እዛ ኦሮሚያ ውስጥ እያሉ ስልጣን እኔ ልብ ብሎ ይሄ እንደዚህ አይነት ነገሮችን የማየት ልማድ የለኝም። ይሄ ሰው ላይ የማተኮር እና nothing personal ማለት ነው። ደጋግሜም እንዳልኩት የኛ generation ሰው ናቸው፣ የሀገሬ ልጅ ናቸው። እሳቸው ቢሳካላቸው ከእሳቸው ቀጥሎ ቢሆን የኛ ሁሉ ነገር ወይም እሳቸውን ደርዝ ባለው መልኩ opposition parties ሁነን እንደው በፉክክር ብንሄድና ጤናማ ፖለቲካ ቢኖረን I love that። ምንም nothing personal ማለት ነው። ቢሳካላቸው ኢትዮጵያም ትሳካላት ማለት ነው። ሀገሬም ትሳካላት፣ in the meantime እኔም ትሳካልኝ ማለት ነው በሂደቱ። እንግዲህ አይደለም ደግሞ በሌላው ወገን ስታየው ደግሞ ይሄንን በተቃራኒ ሆነ የእሳቸው ስህተት መስራት፣ የእሳቸው ስነ ልቦና፣ የእሳቸው stability ቅድም ያልኩ መልካም ነገሮች ሁሉ በመጥፎ ነው ይዞብን የሚመጣው። ሀገራችንም ችግር ውስጥ ትገባለች። እኛም በእድሜያችን በፖለቲካው ውስጥ ህይወታችንን ትርጉም ያለው እናደርጋለን እና የራሳችንን social purpose እንወጣለን ብለን በምናስበው መንገድ የምናደርገውን ነገር ሁሉ ከምንሰራው ይልቅ ችግሩ እየቀደመን ሀገራችን አደገኛ ሁኔታ ውስጥ ስለምትገባ የመሪዎችን ስነ ልቦናና ማንነት ማጥናት ማወቅ ተገቢና ትክክለኛ ነገር መሆኑንም እንደው ሰው ቢረዳው፣ እንደው ፖለቲካን ጠጋ ብለን ብናውቀው እንደ አንዳንድ comment ያለው እና ይሄን ትናንትና ወደ ፍርድ ቤት ጓደኞቼ ጋር ሲሄድ ከዚሁ ከቱሪስት ጋር አንድ ራይድ ይዤ ነው የሄድኩት እና ይዞ ሲሄድ ልጁ ያው እኔንም ስላወቀኝ በልቡ በነፃነት መናገር ጀመረ እና ኢንጂነር ነው ያለኝ እሱ ያው በሚለኝ ዝም ብሎ በእንትን ስም ቢያውቀኝ እግዚአብሔር አይወደንም ማለት እኮ ነው ይሄን ሰውዬ ሲጥልብን አለኝ። ቃል በቃል ትናንት ያጋጠመኝን ነው በላይ ምን አድርገህ ነው እግዚአብሔር እኮ እኛን አይወደንም ማለት ነው ይሄን ሰውዬ ሲያመጣብን አለኝ። To this extent ደርሷል። በቃ ለቅጣት ተላከብን እንደማለት ነው። እና እሱ እንደውም እኔ አልናገረውም እንጂ እዚህ ሌላ ከዛም የባሰ ነገር ነው። እንደውም የቀድሞዎችን ሰዎች እንደው ምን አደረጉን ሁሉ ወደሚል ይሄዳል። የእሱ እንትን ነው comparison ኑን ሰርቶ ማለት ነው። እንደው የደረስንበትን እግዚአብሔር ስለማይወደን ነው ይሄን የላከብን ሁሉ እስከ ማለት ደርሷልና በምንም አይነት እዛ ቦታ ላይ የእሳቸው መቆየት ለብዙ ችግሮቹ መወሳሰብና ሀገራችን ለደረሰችበት ችግር በሚጠቀሙት ነገር deception ነው፣ ገጽታን ብቻ ትኩረት ያደረገ ነው፣ manipulation ነው። ሚዲያ ላይ current በመሆን ሁልጊዜ ነገሮችን እፈታለሁ ብለው የሚያዩ ሰው ናቸው። ችግሮችን በጣም over simplify ያደርጋሉ። ከእምነትና ከምትሃት ጋር ያገናኟቸዋል። ከጥሪ ጋርና ከራስ ራዕይ ጋር ያደርጓቸዋል። እነዚህ ሁሉ ነገሮች በምንም አይነት በ21ኛው century ፖለቲካ ውስጥ በቀናት በሰዓታት ፖለቲካ በሚለዋወጥበት ነገር በተጨባጭና ሳይንሳዊ በሆነ ሁኔታ ማሰብ ሲገባ በእንዲህ አይነት ነገሮች ከተመራች ኢትዮጵያ አደጋ ውስጥ መሆኗን ግልጽ ማሳያ ነው። እንደዛ ነው የምረዳው። በላይ
በጣም አመሰግናለሁኝ ኢንጂነር። ይህንን ጥያቄ ብታነሰው ብንዳሰው ኑሮ የሚሉት ካለ ቢያነሱልኝ መልካም ነው። ከዛ ውጭ በእኔ በኩል ያሉ ጥያቄዎች እነዚህ ናቸው። በሌላ ጊዜ እንግዲህ የምንመለስ ይሆናል። ግን ደግሞ ይህም ብታነሰው ኑሮ ብንወያይበት ኑሮ የሚሉት ካለ ልናነሳ እንችላለን።
አሁን ጨርሰናል። በላይ ስለሰጠኝ እድል አመሰግናለሁ። ግን አንድ ነገር ለመናገር ይሄ ወቅት አመጣሽን ነገር ድርድር፣ ውይይት፣ ምክክር የሚባሉ ነገሮች ሁሉ የሚጠቅሙት የተቀናቃኝ ኃይሎችንና የተለያየ interest ያላቸውን ኃይሎች ፍላጎት አጣጥሞ ሀገሪቷን ወደፊት ለመውሰድ እስከሆነ ድረስ ከድርድሩ አንድ መልካም ነገር ይመጣልኛል ብሎ ካሰበ አንድ ኃይል እኔ ምን አለኝ፣ ምን የፖለቲካ ጉልበት አለኝ፣ ምን pressure group አለኝ፣ የኔን constituency ምን ያህል አደራጅቻለሁ ከሚለው ጋር የተያያዘ ስለሆነ ከህወሓት ጋርም ተነጋገሩ፣ የምክክር ኮሚሽኑም መጣ። የፖለቲካ ኃይል ሆነን ፍላጎታችንን በግልጽ አውቀን ተደራጅተን ጥያቄዎቻችን መልክ ባለው መልኩ እስካላቀረብን ድረስ ተደረገም አልተደረገም ቀረም ምንም የሚመጣልን ቁም ነገር የለም። እነዚህ ነገሮች ሁሉ መቋጫ ናቸው እንጂ በራሳቸው ግብ አይደሉም። የደረስንባቸውን የቅራኔ ደረጃ መቋጫዎች ናቸው። በዛ መቋጫ ውስጥ ደግሞ የኔ ቦታ፣ የኔ የፖለቲካ ኃይል፣ የኔ አደረጃጀት፣ የኔ constituency ምን ቦታ አለ የሚለውን ማድረግ ካለብን እጫፉ ላይ ከማለት ይልቅ ለዛ መሰረታዊ የሆነው ነገር መደራጀታችን፣ አንድ ላይ መቆማችን፣ መተባበራችን፣ ጥያቄዎቻችን በአግባቡ articulate ማድረጋችን፣ ለሚመጡ ነገሮች ሁሉ ተገዳዳሪ አማራጭ የፖለቲካ ኃይል ሆነን መታየታችን ስለሆነ የሚጠቅመን፣ አሁን የተዘመተብን ጥፋትም የመጣው preemptive በሆነ ሁኔታ ለማንኮላሸትና ነገሮችን አስቀድሞ ውሃ ለመቸለስ የተደረገ ነገር ስለሆነ መደራጀቱ፣ መተባበሩ ለሚሆነው ነገር ሁሉ ድርድርም እርቅም መጣ ሳንፈልገውም ወደ ጦርነት ገባን። በየትኛውም መመዘኛ ውስጥ የራስን ደህንነት ለማስጠበቅም የፖለቲካ ፍላጎትን ለማስጠበቅም መደራጀቱና መተባበሩ constituency ን ምንድነው በአንድ ላይ ማቆሙ የመጀመሪያው ነገር ስለሆነ እዚህ ላይ ማተኮር ያስፈልጋል የሚል አስተያየት አለኝ። በላያ።
በድጋሚ በጣም አመሰግናለሁኝ ስለነበረን ቆይታ ኢንጂነር ይልቃል ጌትነት። በሌላ ጊዜ እንግዲህ ሌሎች ጉዳዮች ላይ እንደዚሁ እንገናኛለን ተስፋ አደርጋለሁ። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ ኢትዮ ወቅታዊ ዝግጅታችን ይህን ይመስል ነበረ። እንግዳችን በጣም አመሰግናለሁ። እናንተም አብራችሁን ስለቆያችሁ በጣም አመሰግናለሁ። ሰላም ጊዜ ይሆንላችሁ።